ሰላም ሰላም የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? በዚህ ቪዲዮ ስለ video creation እንማራለን ማለት ነው። So ቪዲዮ መስራት ለምትፈልጉ ሁላችሁ ማለት ነው። ለ YouTube ቪዲዮ መስራት የምትፈልጉ ሊሆን ይችላል። ለቲክቶክ ቪዲዮ መስራት የምትፈልጉ ሊሆን ይችላል። ማንኛውም ቪዲዮ ለምትሰሩ ሁላችሁ ማለት ነው ይህንን tutorial ይመለከታችኋል እንድታዩት ማለት ነው። በዚህ tutorial ስለ አንድ ሶፍትዌር ነው የምናየው። Camtasia ነው የሚባለው። እዚህ ጋር እንደምታዩት ስሙ Camtasia 2024 ላይ ደርሰዋል። ሙሉ feature ኡን እናያለን በዚህ ቪዲዮ ማለት ነው። ስለዚህ ይህንን Camtasia ለምንድን ነው የሚጠቅመን? ቪዲዮውን ለመስራት ማለት ነው። Video creation በተለይ screen ን record እያደረግን ቪዲዮ tutorial ለመስራት ከፈለግን ይሄ ምርጥ ሶፍትዌር ነው። እኔ በዚህ በ YouTube ላይ የማስተምራቸው ቪዲዮዎች በሙሉ ይህንን ሶፍትዌር ነው የምጠቀመው። ቪዲዮውን ለመስራት፣ screen record ለማድረግ፣ edit ለማድረግ ሁሉም Camtasia ነው የሚጠቀመው። Premiere Pro ወይም ሌላ እንትን አልጠቀምም ማለት ነው። ስለዚህ Camtasia fast and comprehensive editing፣ መጨረሻ ላይ ደግሞ ሶፍትዌሩን እንዴት ማግኘት እንደምትችሉ እጠቁማችኋለሁ ማለት ነው። ከኔ ጋር ቆዩኝ። ቀጥታ ወደ ሶፍትዌሩ ነው የምንሄደው። So እኔ ኮምፒውተሬ ውስጥ ጭኜዋለሁ ይሄን ሶፍትዌር ማለት ነው። እዚህ ጋር Camtasia ነው። Camtasia 2024 ነው እንደምታዩት። Click አደርገዋለሁ ማለት ነው። እሱን ከፍታለሁ። So ሶፍትዌሩ Camtasia ሲከፍትላችሁ እንደዚህ ነው። Main window ይሄኛው ነው ማለት ነው። So እዚህ ጋር እንደምታዩቸው ከዚህ በፊት የሰራኋቸው ፕሮጀክቶች ናቸው ወይም ቪዲዮዎችን ማለት ነው፣ edit ያደረግኳቸው ማለት ነው። So እዚህ ጋር እንደምታዩቸው ማለት ነው። እዚህ ጋር template ኦች አሉ። እነሱን ከዛ ጀምራችሁ መቀጠል ትችላላችሁ። እነዚህ template incorporate እያደረጋችሁ መስራት ትችላላችሁ ማለት ነው። So recent projects እዚህ ጋር ነው main window ዎቹ፣ I mean main button ኦች ያሉትን። New project መስራት ብትፈልጉ new project ትላላችሁ። ከዚህ በፊት የሰራችሁትን like እንደነዚህ አይነቶቹ ማለት ነው open project ብላችሁ editing ኣችሁን መቀጠል ትችላላችሁ ማለት ነው። So ይሄኛው ደግሞ new recording፣ ፕሮጀክትን create ሳታደርጉ ዝም ብላችሁ on the fly fast recording ለማድረግ ማለት ነው። ስለዚህ ይሄኛው new project ስትሉት ሁሉንም ነገር በ folder ነው የሚይዝላችሁ። በ folder ውስጥ ሁሉንም ነገር ይይዝላችሁና እዛ ላይ ትሰራላችሁ ማለት ነው። So ለብዙ ጊዜ በአንድ ጊዜ የማያልቅ editing እና screen recording ከሆነ የምትፈልጉት new project ብላችሁ ብትጀምሩ ጥሩ ነው ማለት ነው። So new project ላለው ይኸው እየመጣ ነው። So ይህንን ይመስላል Camtasia TechSmith Camtasia untitled project። በኋላ save ስታደርጉት ስም ትሰጡታላችሁ ፕሮጀክታችሁ ማለት ነው። Screen ኣችንን record ማድረግ የምንፈልግ ከሆነ record button አለ እዚህ ጋር። So እሱን ነክተን እንደዚህ record ማድረግ እንችላለን ማለት ነው። አሳያችኋለሁ። Record ካደረግን በኋላ ደግሞ edit እዚህ ጋር አምጥተን እዚህኛው ማለት ነው። እዚህ ጋር tracks አሉ እንደምታያቸው፣ እዚህ አምጥተን edit እናደርጋለን ማለት ነው። Annotations እንጨምራለን። Media image ኦቹን፣ audio ዎችን ሌላ አምጥተን እንትን መስራት እንችላለን። Visual effects እንጨምራለን። Transitions እንጨምራለን። Animations፣ behaviors፣ cursor effects። እዚህ ጋር more ብላችሁ ደግሞ audio effects፣ voice narration፣ captions እና ሌሎች በጣም ብዙ ነገሮች አሉ ይህንን ሶፍትዌር ማለት ነው። ምንም አይነት የ recording እና editing ስራ ከመጀመራችሁ በፊት የፕሮጀክታችሁን setting ማስተካከል አለባችሁ ማለት ነው። So የት ጋር ነው የምናስተካክለው? እዚህ ጋር ትመጣላችሁ። አንደኛው ቀድማችሁ እዚህ ጋር ትመጡና project settings ስትነኩት የኔን adjusted ነው already በዚህ እንትን ስላደረኩት ከዚህ በፊት ማለት ነው። Full HD video record እንዲያደርግልኝና editing በዛ እንዲያልቅልኝ ስለምፈልግ full HD FHD full HD ማለት ነው 1920 by 1080 የሆነ resolution ቪዲዮ በ60 FPS፣ 60 እዚህ ጋር 30 አለ፣ 25 አለ፣ 50 አለ። ግን 60 ከሆነ more smooth ይሆንላችኋል። ግን የኮምፒውተራችሁን አቅም አይታችሁ ማለት ነው። በጣም አሪፍ ፈጣን የሆነ ኮምፒውተር፣ power ያለው ኮምፒውተር ከሆነ 60 ብታደርጉት መቅረጽም ይችላል፣ editing ም edit ማድረግ ይችላል። ኮምፒውተራችሁ ትንሽ slow ከሆነ ደግሞ 30 ብታደርጉትም ምንም ችግር የለውም ማለት ነው። So 60 ወይም 30 ብታደርጉት ማለት ነው። So እኔ 60 ነው የማደርገው፣ 60። So smooth የሆነ በተለይ game ኦችን፣ የ online content ኦችን record ማድረግ የምትፈልጉ ከሆነ በ screen ኣችሁ ማለት ነው 60 FPS frames per second፣ 60 frames per second እየወሰደ record እንዲያደርግላችሁ፣ which means በጣም smooth ይሆናል ቪዲዮአችሁ ማለት ነው። So የኔ tuned ሆነ ስለቆየ እንደዚህ ሆኗል ማለት ነው። Canvas dimensions፣ ይሄኛው canvas ማለት ነው። ይሄኛው full HD ነው፣ መቀየር ትችላላችሁ። እዚህ ጋር drop down ነው፣ 4K ማድረግ ትችላላችሁ። Quadcom HD፣ Quad HD ማድረግ ትችላላችሁ። 2K ማድረግ ትችላላችሁ። HD፣ SD፣ AD ማድረግ ትችላላችሁ ማለት ነው። So የኔ full HD ነው። እናንተ መርጣችሁ ማለት ነው የምትፈልጉትን። ለቲክቶክ የምትፈልጉ ከሆነ ደግሞ እዚህ ጋር እንደምታዩት አማራጭ አምጥተዋል። ይሄኛው vertical የሆኑ ቪዲዮዎች ማለት ነው። Vertical እንደዚህ ማምጣት ትችላላችሁ ለቲክቶክ ከፈለጋችሁ ማለት ነው። እኔ full HD ብዬዋለሁ፣ በዛ ቀጥላለሁ ማለት ነው። So apply ይለዋለሁ ማለት ነው። የ canvas ን project setting አስተካክያለሁ። Edit ላይ መጥታችሁ ደግሞ preference ላይ መምጣት ትችላላችሁ። እዚህ ጋር የምፈልገው እኔ ይችኛዋ enable auto save every one minute፣ በአጋጣሚ ብዙ ስራ ሰርታችሁ save ሳታደርጉት ሶፍትዌሩ crash ሊያደርግ ይችላል። ኮምፒውተራችሁ power ሊያልቅበት ይችላል፣ ወይም ሌላ ችግር ሊያጋጥማችሁ ይችላል። Save ሳታደርጉ የሰራችሁትን ስራ እንዳይጠፋ ራሱ save እንዲያደርጉ enable auto save የሚለው check ማድረግ አለባችሁ፣ ይችኛዋ ማለት ነው። Every one minute፣ every 2 minute እዚህ ጋር adjust ማድረግ ትችላላችሁ። So every one minute save እንዲያደርግልኝ እፈልጋለሁ ማለት ነው። So እዚህ ጋር ያሉትን ተዋቸውና okay, so project ላይ እመጣለሁ ማለት ነው። So እዚህ ጋር ለእያንዳንዱ በዚህኛው software level ነው project setting ን adjust, I mean, tune እያደረግን ያለ ነው ማለት ነው። ይሄ በ software level ኡ ነው preference ኡን እያስተካከልን ያለ ነው። So እኔ 4K ከፈለጋችሁ እዚህ ጋር 4K መምጣት ትችላላችሁ ማለት ነው። የምትፈልጉትን ቅድም ያሳየኋችሁ እዚህ ጋርም አሉ ማለት ነው። So 60 FPS መሆኑ check ማድረግ አለባችሁ ማለት ነው። So okay, advanced level ሌላ ባትነኩ ጥሩ ነው። Okay, so okay እለዋለሁ ይሄኛው ማለት ነው። So የሶፍትዌራችንን setting ዝግጁ አድርገናል ማለት ነው record ለማድረግ። So እስኪ ይሄኛው record ልበለውና record ስታደርጉት ይችኛዋ record ነው የምትነኩት፣ button ናት እቺ። So ይችኛዋ ትነካላችሁ ማለት ነው። እችን so ይችኛዋ okay ትሉታላችሁ። ይሄኛው እንደዚህ ይሄኛው small panel ያመጣላችኋል፣ control panel ማለት ነው፣ control window። So ይሄኛው እዚህ ጋም ደግሞ adjust ወይም ደግሞ ማስተካከል ያለብንን ነገሮችን እናያለን ማለት ነው። እዚህ ጋር እንደምታዩት capture አለ። እዚህ ጋር record screen check ሆኗል። Record camera እዚህ ጋር unchecked ነው፣ እዛ ጋም unchecked ነው ማለት ነው። Record microphone እዚህ ጋም on ነው፣ እዚህ ጋም checked ነው። Record system audio እዚህ ጋር unchecked ነው፣ እዚህ ጋም unchecked ነው ማለት ነው። ይሄኛውም on ባደርገው እንደዚህ እዚህ ጋር መጥቼ checked ነው ማለት ነው። ስለዚህ እዚህ ጋር record የማደርጋቸው ነገሮችን ነው check የተደረጉ record ይደረጋሉ ማለት ነው። Screen record ይደረጋል፣ ማይክሮፎን ድምጻችንም ይቀዳል ማለት ነው። Record system audio የሚለው record ያደርጋል ማለት ነው። ለጊዜው እኔ እሱ አልፈልግም፣ off አደርገዋለሁ። Off ከኮምፒውተሩ የሚመጣ ድምፅ record እንዳይደረግ ማለት ነው። So ካሜራም ከፈለጋችሁ ይህንን on ማድረግ ትችላላችሁ ማለት ነው። ለምሳሌ ይሄኛው on ላድርገው። እንደምታዩት ማታ ስለሆነ ይሄንን record ማደርገው screen ላይ record እያደረጋችሁ ካሜራም እንደዚህ እየተናገራችሁ እንዲታይ የምትፈልጉ ከሆነ ይህንን on ማድረግ ትችላላችሁ ማለት ነው። So የኮምፒውተሩ ካሜራ ሊሆን ይችላል። ሌላ external ወይም ደግሞ webcam ም የገዛችሁት ካለ እሱም መጠቀም ትችላላችሁ ማለት ነው። So ማይክሮፎንም እንደዚህ ስናገር እንደምታዩት ድምፁ ወደዚህ እየሄደ ነው ማለት ነው። ሌላ Camtasia Rev የሚል አለ። አዲስ feature ነው ይሄኛው፣ በ2024 ብቻ ነው ያለው። So Camtasia Rev ይሄኛው on ማድረግ አለባችሁ። Off ማድረግ ትችላላችሁ፣ ግን on ቢሆን ለ editing ያግዛችኋል ማለት ነው። So on ብታደርጉት ሁል ጊዜ ጥሩ ነው። ከዛ next start ነው የምትሉት። So start ከማለቴ በፊት ግን tools ላይ ማየት ያለባችሁ ማለት ነው። Tools ትመጡና preferences እዚህ ጋር inputs ትመጡና እዚህ ጋር maximum capture frame rate እዚህ ጋር 60 ወይም 30፣ smooth የሆነ recording እንዲኖረኝ፣ smooth የሆነ ቪዲዮ እንዲኖር 60 ይፈልጋለሁ። ግን የኮምፒውተራችሁንም አቅም ይፈልጋል ማለት ነው። So either 60 or 30 ማድረግ ትችላላችሁ። እኔ 60። So ይሄኛው TSC2 ወይም ደግሞ H record የሚደረገውን screen ኣችሁን ሙሉ ለሙሉ color ኡን 100% record እንዲያደርግላችሁ ከፈለጋችሁ screen ኣችሁ ላይ ያለውን color በሙሉ፣ የተለያዩ color ኦች ማለት ነው፣ TSC2 ብታደርጉት ጥሩ ነው። ሌላ H.264ም ማድረግ ትችላላችሁ። Color ኡን ጠብቆ record እንዲደረግ ስለምፈልግ TSC2 መርጣለሁ ማለት ነው። ከዛ ቀጥሎ ያለውን የካሜራ option ኣችሁ ማለት ነው። So እዚህ ጋር off አድርጌዋለሁ። On ብታረጉት ግን እዚህ ጋር የካሜራ resolution ኑ የላፕቶፕ ነው ካሜራው። So HD ነው። HD ማለት 1280 by 720 p ነው ይሄኛው ማለት ነው። ከዛ በላይ መሄድ አይችልም። Because የካሜራ resolution limit ጣሪያው እሱ ነው ማለት ነው። የኔ ካሜራ ማለት ነው። So target capture frame ደግሞ so የካሜራውን ራሱ detect አድርጎ either 30 or 10፣ so 30 ማድረግ አለባችሁ ካሜራው ማለት ነው። ስለዚህ እዚህ ጋር የምታወሩትን ነገር record የሚደረግ ከሆነ በ 30 FPS frames per second ማለት ነው record የሚደረገው። So ይህንን okay እንለዋለን እንደዚህ። So okay፣ so screen ኑን እና screen ኑ ደግሞ እንደምታዩት እዚህ ጋር screen one ማለት የኔ ይሄኛው screen ማለት ነው። እንደምታዩት ይሄኛው ሙሉ screen record ያደርግልኛል። ወይም ደግሞ choose region የምትፈልጉትን እንደዚህ የተወሰነ region ከ screen ኣችሁን choose ማድረግ ትችላላችሁ በዚህኛው ማለት ነው። ሌላ horizontal video ማለት ምንድን ነው? አሁን ቲክቶክ ላይ ካያችሁ vertical ነው ቪዲዮ። ዩቲዩብ ላይ የምናያቸው ቪዲዮዎች ግን ወደ ጎን ይሰፋሉ። So እነሱም horizontal ቪዲዮዎች ናቸው። AD፣ SD፣ HD፣ FH እስከ 4K record ማድረግ ትችላላችሁ ማለት ነው። So እኔ የምፈልገው screen one select አደርጋለሁ ማለት ነው። አሁን የሚቀርን start ማለት ነው፣ record ለማድረግ ማለት ነው። So start እለዋለሁ እኔ start። So count down እያደረገ ነው። Count down እንደምታዩት ይህንን screen record እየተደረገ ነው። So እስኪ አንድ ነገር record እንዲደረግልኝ የምፈልገው የሆነ tutorial እስኪ ልስራ፣ tutorial ልስራና so ምን ልበለው እዚህ ጋር Python ትንሽ Python ልጻፍና እንደ tutorial ከዛ መልሰን ደግሞ ይህንን ቪዲዮ edit እናደርገዋለን ማለት ነው በ Camtasia። So def ብዬ add a እና b፣ a እና b። Okay፣ ይሄኛው አንድ፣ ሁለት፣ ሶስት፣ አራት፣ አራት tabs ቢኖር ጥሩ ነው። I mean አራት spaces ማለት ነው። Return a plus b። So እዚህ ጋር እመጣለሁ። Add of 6 እና 89 እስኪ ልበለው። ይሄኛው okay return አድርጎልኛል። ይሄኛው በ variable ልቀበለው፣ sum equals, so print sum፣ print underscore, I mean sum ካልኩት ድምሩ ይነግረኛል ማለት ነው። በሌላ ምንትን ማድረግ ትችላላችሁ። So ይሄኛው የጻፍኩት Python ላይ፣ Python የማታውቁ ከሆነ ምን ችግር የለውም። Tutorial ዝም ብዬ ለ screen recording እንዲመቸኝ ነው እየሰራሁት ያለሁት ማለት ነው። So ይሄ ሁለት number ኦችን ተቀብሎ add የሚያደርግ ፕሮግራም ነው ወይም function ነው ማለት ነው በ Python። So add, I mean subtract የሚያደርግ ሁለት number ኦችን እንሰጠውና subtract የሚያደርግልን function ደግሞ def ብለን def subtract ብለን then a እና b ማለት እንችላለን። So semicolon መጨረሻ አንድ፣ ሁለት፣ ሶስት፣ አራት፣ አራት space ሊኖሩት ይገባል። Indentation ነው የሚባለው። So print, I mean return a minus b። እዚህ ጋር ደግሞ difference ብዬ difference equals to subtract of ይህንን ቁጥር minus ይህንን ቁጥር፣ ይሄኛው የሚያንስ ይመስለኛል። So ይህንን ቁጥር፣ so difference ምን አለኝ? Difference okay minus አደረኩት። I'm sorry፣ እዚህ ጋር comma ነው ማድረግ ያለብኝ ማለት ነው። Comma። So I'm sorry፣ difference አሁን print ብዬ print እዚህ ጋር difference Difference ካልኩት ይህንን number ነው difference ኣቸው ማለት ነው። So አሁን እየጻፍኳቸው ያለሁት ይህንንም subtract የሚያደርግ function ነው በ Python ማለት ነው። ይሄኛው ደግሞ addition፣ multiplication ም እንደዛ ሌላ። So multiplication መስራት ብትፈልጉ ምንድነው የምታደርጉት? Okay፣ መልሼ edit ለማድረግ እንዲመቸኝ ነው ይሄን record እያደረግን ነው እንደምታዩት። እስኪ ሌላ ሶፍትዌር ከፍቼ እንትን ልበልና፣ okay፣ so ይሄኛው Python ነው እስካሁን ያየነው። ሌላ IDE አለ እዚህ ጋር VS Code የሚባል Python ፕሮግራም እንጽፍበት ማለት ነው። Okay፣ እዚህ ጋር camtasia.py ብዬ ከዚህ በፊት create ያደረኩት ፋይል ነው ለ demo ማለት ነው። እዚህ ጋር እስኪ ፕሮግራም ልጻፍበት እና እዚህ ጋር okay def ብዬ መጻፍ እችላለሁ። ትንሽ እንደዚህ ማድረግ እችላለሁ። ትንሽ ወረድ እንዲታያችሁ ማለት ነው። So def ብዬ እዚህ ጋር multiply ልበለው። Multiply ለማድረግ ሁለት ቁጥሮች ማለት ነው። A comma B እንደዚህ። So ምንድነው የሚያደርግልኝ እዚህ ጋር return A ሲባዛ B። So እዚህ ጋር መተን ደግሞ back ብዬ ማለት ነው የሁለቱም ብዜት product equals to multiply of multiply። ይሄ IDE ስለሆነ ያግዛችኋል ለመጻፍ ማለት ነው። Okay, I'm sorry, multiply of ይሄኛው ቁጥር by ይሄኛው ቁጥር። Okay, so print ልበለው፣ print product። So ይሄኛው product gap ብታደርጉበት፣ okay፣ so የዚህኛው ብዜት እዚህ ጋር print ያደርግልኛል ማለት ነው። So run አደርገዋለሁ። እዚች ጋር እዚች button መጥቼ run አደርገዋለሁ ማለት ነው። እንደምታዩት ብዜታቸው እዚህ ጋር print አድርጎልኛል ማለት ነው። So ሁለት tutorial ን record ለማድረግ ተጠቅመንበታል ይሄንን ሶፍትዌር ማለት ነው። So ይሄንን ይበቃውና ወደ editing ኣችን እንሄዳለን ማለት ነው። Stop አደርገዋለሁ ማለት ነው። እንደምታዩት stop ን ከነካው በኋላ ማለት ነው ይህንን መጥቶልኛል ማለት ነው። Camtasia Rev የሚለው on አድርጉት ያልኳችሁ መጀመሪያ ላይ ይህንን option እንዲያመጣልኝ ማለት ነው። ስለዚህ እንደዚህ ሊሆን ይችላል፣ መጀመሪያ የነበረው እንደዚህ ሊሆን ይችላል፣ so እንደዚህ ሊሆን ይችላል። እንደ ቲክቶክም ከፈለጋችሁ እንደዚህ ማለት ነው። እንደዚህም ሊሆን ይችላል፣ square አይነት ማለት ነው። ብዙ አማራጮች አሉ። Layout ም select ማድረግ ትችላላችሁ። Background ም የመረጠ ብዙ ከብዙ ኦፕሽኖች አሉ። ወደዚህ እንትን ወደታች መምረጥ ትችላላችሁ። Effect ኦች አሉ እዚህ ጋር። So እኔ size ን ላስተካክለውና ይሄኛው እንደዚህ ላድርገው እንደነበረ ማለት ነው። Wide 16:9፣ ይሄ aspect ratio ነው የሚባለው። ማንኛውም የዚህ ጊዜ full HD፣ HD፣ 720p፣ 1080p፣ 4K፣ 2K የምንላቸው ቪዲዮዎች aspect ratio ኣቸው 16:9 ነው። So እሱን select እናደርጋለን ማለት ነው። ይሄኛው so edit in Camtasia directly export ማድረግ እንችላለን፣ ግን edit መደረግ አለበት ያ recording ኡ ማለት ነው። So export ከማድረግ ይልቅ edit in Camtasia ብዬ ወደ Camtasia እሄዳለሁ ማለት ነው። ወይም ደግሞ save አድርጋችሁ መውጣት ትችላላችሁ እዚህ ጋር። So edit in Camtasia እላለሁ ማለት ነው። Edit in Camtasia፣ ይሄ ወደ Camtasia ይወስዳችኋል ማለት ነው። ይሄኛው so record አድርጋችሁ እንደጨረሳችሁ Camtasia እንደዚህ ያመጣላችኋል ማለት ነው። ስለዚህ under media የሚለው tab record ያደረጋችሁትን recording እዚህ ጋር ያስቀምጥላችኋል ማለት ነው። So በተጨማሪ ደግሞ እዚህ timeline፣ ይሄኛው timeline ነው የሚባለው። እዚህ ጋር ያለውን በሙሉ area timeline፣ editing የምንሰራው እዚህ ጋር ነው። ቪዲዮዋችን የምንቆራርጠው፣ አንዳንድ ነገሮች የምንጨርሰው፣ I mean የምንጨምረው፣ የምንቀንሰው እዚህ area ውስጥ ነው ማለት ነው። ስለዚህ ይሄ timeline area ማለት ነው። By default አምጥቶታል ይሄኛው ማለት ነው። ስለዚህ እናንተ edit እያደረጋችሁ ይሄ ከሌለ ማለት ነው። For example ይሄኛው delete ላድርገውና select አድርጌ delete አልኩት። So ይሄኛው እዚህ ጋር አለላችሁ ማለት ነው። So ማምጣት ትችላላችሁ ማለት ነው። እንደዚህ So ይሄ እዚህ ጋር ከሌለ ማለት ነው ምንድነው የምታደርጉት? እዚህ ጋር add ብላችሁ import ብላችሁ ከ record የተደረገበት ቦታ ማምጣት ትችላላችሁ እናንተ ማለት ነው። ስለዚህ በሙሉ editing የምትሰሩት እዚህ ቦታ ላይ ነው ማለት ነው። እዚህ ጋር icon ኦች አሉ፣ button ኦች ለ editing የሚያስፈልጉን ናቸው እነዚህ ማለት ነው። Tools ናቸው እነዚህ ለ editing የሚያስፈልጉን tool ኦች ማለት ነው። እዚህ ጋር ደግሞ tabs አሉ። Main editing functionalities ናቸው። ሜዲያ አለ። Media import የምናደርግበት፣ ሜዲያችን የምንቆጣጠርበት ቦታ ነው ይሄኛ ማለት ነው። አኒሜሽን አለ። እዚህ ጋር አኒሜሽን የምንጨምርበት ብዙ አኒሜሽኖች አሉ እዚህ ጋር። ከነዚህ ማያልፍም። አንድ ቪዲዮ ሲሰራ ከነዚህ ማያልፍም። ወይም ደግሞ የራሳችን custom ደግሞ በምንፈልገው እዚህ ጋር custom animation ን መስራት እንችላለን። Transitions መጨመር እንችላለን። ይሄኛ ማለት ነው። ብዙ transition ኦች አሉ ከነዚህ ማለት ነው። Custom ማድረግ እንችላለን የራሳችን የምንፈልገው ማለት ነው። ግን ከነዚህ አያልፍም። በጣም ብዙ ናቸው ያሉት እነዚህ ጋር transition ኦችን ከአንዱን ክሊፕ ወደ ሌላ ክሊፕ ሲያልፍ ቪዲዮአችን smooth የሆነ transition፣ ማራኪ የሆነ transition እንዲኖረው ማለት ነው። Annotations፣ images፣ I mean ጽሁፍ፣ shape ኦችን፣ hand drawing የሚመስሉ ነገሮችን ለማስገባት ከፈለግን ማለት ነው። Annotations አሉ ማለት ነው። በጣም important ነው annotation ደግሞ። Behavior ኦች አሉ። እዚህ ጋር image ልናስገባ እንችላለን። ጽሁፍ ልናስገባ እንችላለን። የአንዱን የተቆራረጠ ክሊፕ የተለያየ movement እንዲኖረው ልንፈልግ ይሆናል። ስለዚህ በ behaviors እሱን መስራት እንችላለን ማለት ነው። ስለዚህ cursor effects፣ cursor ማለት screen record አድርጋችሁ ስታስተምሩ የሚታየው የ mouse cursor ማለት ነው። እሱም ደግሞ color ኡ መቀየር፣ size ኡ መቀየር፣ ቅርጹ መቀየር፣ ብዙ ነገር ማራኪ ማድረግ እዚህ ጋር እንደምታዩት ማለት ነው። ከነዚህ default ኦች አሉ እዚህ ጋር ማለት ነው። Left click እዚህ ጋር አሉ፣ right click እዚህ ጋር አሉ። Audio effect፣ audio ኣችን ደግሞ ማስተካከል ማለት ነው። Audio compression ምን እንደሆነ እነዚህን እናያለን። ነገር ግን ብዙ audio effect እዚህ ጋር መስራት እንችላለን ማለት ነው። Main main ones are here። ከዛ ከፈለግን ደግሞ ከ library import አድርገን ደግሞ መስራት እንችላለን ማለት ነው። So ተጨማሪ ደግሞ more ብለዋል እዚህ ጋር visual effects፣ እዚህ ጋር image ኣችን፣ I mean ቪዲዮአችን ማለት ነው። Colorize ከፈለግን እዚህ ጋር drop አድርገን ይዘን ነው የምናመጣው ማለት ነው። So እንደምታዩት color ኡ ሊቀይር ነው ማለት ነው። So drag ሳላደርግ ወሰድኩት። ሌላ voice narration የሚባል አለ። እሱንም እናየዋለን። Captions፣ caption የምናወራው ወደ ጽሁፍ የሚቀይር ማለት ነው። የሚንቀሳቀሱ ናቸው እነዚህ። ሚዲያ የምትፈልጉትን ከላይ የማትፈልጉትን ከታች ምናምን ማድረግ ትችላላችሁ። Reorder ማድረግ ትችላላችሁ እነዚህ ማለት ነው። So behaviors እኔ የምፈልገው ከላይ favorite ሆኖ፣ እሺ፣ transition ወደዚህ ይምጣ። Show media ከላይ under favorite ማለት ነው። Transition፣ behaviors፣ annotation። So annotation ወደ ላይ ወሰድኩት። Okay, so animation ም እዚህ ጋር ወሰድኩት። አዎ፣ እንደዚህ አይነት ordering ነው የምፈልገው እኔ። So movable ናቸው እነዚህ ማለት ነው። ሜዲያ ትመጣላችሁ እንደነበር ነው ማለት ነው። So ደግማችሁ click ስታደርጉት እንደዚህ ሊጠፋባችሁ ይችላል። ደግማችሁ ግን መልሳችሁ click ስታደርጉት ታገኙታላችሁ ማለት ነው። So እናንተን record ያደረጋችሁ እዚችኛዋ ቦታ ላይ ነው። ይችኛዋ click አድርጋችሁ ይችኛዋ ቦታ ላይ ታገኙታላችሁ። Image ኣችሁን ሊሆን ይችላል፣ ኦዲዮ ሊሆን ይችላል፣ የተለያዩ ክሊፖች ሊሆን ይችላል። እዚህ ጋር ታገኙታላችሁ። እንዴት ነው import የምታደርጉት ወደዚህ? ምንም ነገር እዚህ ጋር ከመስራታችሁ በፊት ማለት ነው እዚህ ጋር import መደረግ አለበት ማለት ነው። እንዴት ነው import የምናደርገው? For example image import እናደርግ ወደዚህ ይችኛዋ plus icon ወይም ደግሞ ፋይሉን ከፍተን በ file browser ማለት ነው እዚህ ጋር drag አድርገን ማምጣት እንችላለን። ወደዚህ drag ስናደርገው ይሄኛው ይቀበለዋል ማለት ነው። ወይም ደግሞ ይሄኛው plus ተጠቅመን import media የሚለው፣ okay፣ ሁለት image ኦች አሉ እዚህ ጋር፣ ሁለቱንም ወስዳቸዋለሁ። Control ተጭኜ ሁለቱንም select አደረግኳቸው፣ then open እላለሁ ማለት ነው። So እንደዚህ images ብሎ እዚህ ጋር አምጥቶታል ማለት ነው። ስለዚህ ኦዲዮም ቢኖረን ምንም አይነት asset ቢኖረን ለ editing የሚያስፈልግ ነገር እዚህ ጋር import መደረግ አለበት ማለት ነው። ስለዚህ ከዚህ drag እያደረግን ወደዚህ እየጎተትን እንወስደዋለን ማለት ነው። ስለዚህ ይሄኛው window ደግሞ ትንሽ እናውራ። ይሄኛው timeline ያልኳችሁ ማለት ነው። So ይሄኛው zoom ነው። እንደዚህ እንትን ማድረግ ትችላላችሁ። ይሄው እየረዘመ እየረዘመ so more clearly እንዲታዩ እዚህ ጋር ያለውን አሁን እዚህ ጋር Clearly edit እንድታደርጉ። እዚህ ጋር ድምፅ የለውም እንደምታዩት፣ ይሄኛው ድምፅ የለውም። ስለዚህ እዚህ ጋር መቁረጥ ትችላላችሁ። እዚህ ጋርም ድምፅ የለውም። ይሄኛው ድምፅ ያለው ነው። ስለዚህ zoom አድርጋችሁ እያያችሁ edit ለማድረግ ይጠቅማችኋል ማለት ነው። ስለዚህ ይሄኛው zoom tool ነው። ይሄኛው እኔ የምፈልገው እንደዚህ ይሄኛው ከ screen እንዳይሄድ ማለት ነው። እንደዚህ ያደረኩት። ከዛ እዚህ ጋር tool ኦቹ አሉ ማለት ነው። ወደ tool ኦቹ ከመሄዴ በፊት ግን ይሄኛው እነዚህ track ኦች ናቸው። Track 3፣ track 2፣ track 1 የሚለው track ኦች ናቸው። Any media ወደ ፈለግነው track ማንቀሳቀስ እንችላለን ማለት ነው። ስለዚህ ይሄኛው እንደዚህ ማንቀሳቀስ ትችላላችሁ። እዚህ ጋር ሊሆን ይችላል ወይም ደግሞ እዚህ ጋር ቦታውን ማለት ነው። እዚህ ጋር ሊሆን ይችላል። እንደዚህ click አድርጋችሁ drag አድርጋችሁ መውሰድ ትችላላችሁ። እዚህ ጋር plus plus እያደረግን ብዙ track ኦችን መጨመር እንችላለን። ምንም limit የለውም። limit የለውም፣ maximum limit ማለት ነው። 10 track ሊሆን ይችላል፣ 20 ሚሊዮን ልናደርግ እንችላለን እንደ የምንፈልገው ማለት ነው። ስለዚህ ይሄኛው የ track for example ይሄኛው off አደረኩት፣ ይሄ visibility ውን ማለት ነው። በዚህኛው on ሳደርገው ደግሞ እዚህ ቪዲዮውን ይታያል። ስለዚህ ይሄ ደግሞ playhead ይባላል። ይሄኛው እያንቀሳቀስኩት ያለሁት ማለት ነው። ይሄ playhead ነው። ስለዚህ ወደዚህ ነው ያለው። Play ስለው መጫወት ይጀምራል ማለት ነው። So እንደምታዩት ቪዲዮውን መጫወት ጀምሯል ማለት ነው። Okay፣ ትንሽ እንደዚህ ማሳለፍ ትችላላችሁ በራሳችሁ ማለት ነው። ይኸው ቪዲዮውን እየሄደ ነው። So drag አድርጌ ወደዚህኛው track ላምጣውና ይሄኛው so ምን ማድረግ እችላለሁ? ይሄኛው ማንቀሳቀስ እችላለሁ ብያችኋለሁ። So ይሄኛው በዚህ በኩል አረንጓዴ አለ፣ በዚህ በኩል ደግሞ ቀይ አለ፣ ከ right side ማለት ነው። ስለዚህ ይሄኛው ወደዚህ እንደዚህ ማድረግ እችላለሁ። Select አደረገልኝ። ስለዚህ delete አደርጋለሁ። Delete ማድረግ እችላለሁ። ይሄ select የተደረገውን cut ማድረግ እችላለሁ። Select ያደረግኩትን area ማለት ነው። ይሄኛው ወደዚህ ማስጠጋት እችላለሁ። Okay፣ so እንደዚህ ስታደርጉት okay፣ ወደ መጨረሻ ይሄኛው መልሳችሁ እንደዚህ ታገኙታላችሁ ማለት ነው። ቀዩም ይዛችሁ እንደዚህ drag ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ከዚህ ጀምራችሁ play ስትሉት ቦታው ላይ select የሆነው play እዚህ ጋር አሁን ከዚችኛዋ select የተደረገች እስከ playhead ኡ ላይ ያለው መቁረጥ ብፈልግ እችኛዋ እንደዚህ አምጥቼ እዚህ ጋር snap ያደርጋል፣ ራሱ ይገጥማል ማለት ነው እንደ ማግኔት። ስለዚህ control ብዬ backspace ብል እንደዚህ ይጠፋል ማለት ነው። ስለዚህ delete አድርጌዋለሁ select ያደረግኩትን። So control Z ልበለው ልመልሰው ማለት ነው። Control Z፣ ይኸው መለስኩትን ማለት ነው። So ይሄኛው እንደዚህ የነበረውን ወደ ራሱ ቦታውን ስታጠብቁት selection ኑ ይጠፋል እንደዚህ ማለት ነው። Selection ኑ unselect ይሆናል። እዚህ ጋር tool ኦች አሉ እነዚህን ማለት ነው። ስለዚህ ይሄኛው select አድርጌያለሁ። Unselect እንደዚህ ከነበረ ይሄ selected አይደለም። ስለዚህ select ለማድረግ ራሱን click ማድረግ አለባችሁ። ይሄ select አደረግኩት። So እዚህ ጋር ላምጣውና ክሊፑን እዚህ ጋር ማለት ነው። እዚህ አካባቢ ላድርገው። Okay፣ እዚህ so split ማድረግ ፈለግኩ። ይሄ አንድ ነው እንደነገርኳችሁ እንደነበረው አንድ ነው። ስለዚህ split ማድረግ ብትፈልግ ወደ ሁለት ይችኛዋ split S ን ስትነኩ keyboard ኣችሁ ወይም ደግሞ ይችኛዋ click ማድረግ ማለት ነው ወደ ሁለት። ስለዚህ ለየብቻው ማንቀሳቀስ እችላለሁ ይሄኛው ማለት ነው። ለየብቻው anywhere መውሰድ ይችላለሁ ማለት ነው። ስለዚህ ይሄኛው ባዶ ነው ባዶ ነው። እዚህ ጋር እንደዚህ እንደምታዩት playhead ኡ ማለት ነው። ስለዚህ ቪዲዮአችን መቆራረጥ ትችላላችሁ ብዙ ጊዜ ማለት ነው። Okay፣ select ማድረግ አለባችሁ ከመቁረጣችሁ በፊት። Split አደርጓል ይሄኛው። So ለየብቻ ማንቀሳቀስ እችላለሁ ማለት ነው። ለየብቻው so control Z ልበለው split ኡን እና control Z፣ control Z፣ control Z፣ control Z፣ control Z። So አንድ ቪዲዮ ነው ማንቀሳቀስ ስትችሉ እንደዚህ አንድ ቪዲዮ ነው ያለው። ወደ መጀመሪያው መልሼዋለሁ ማለት ነው። So select አድርጋችሁ ሌላ ምን ማድረግ ትችላላችሁ? ይሄኛው ኮፒ ማድረግ ትችላላችሁ። ከዚህኛው እችኛዋ image አሁን ላይ እየታየች ያለችው ይሄኛው ነው። ስለዚህ በዚህኛው ኤክስፖርት ማድረግ ትችላላችሁ። For example እዚህ ጋር ምንም ተጨማሪ ሚዲያ የለም ሌላ ማለት ነው። So እችኛዋ ብነካት ሌላ ይመጣል። Okay፣ ነካሁት። So እችኛው መጣለች ማለት ነው። ስለዚህ currently playhead ኡ ይሄኛው playhead ያለበት ቦታ ላይ screenshot image ኡን export ያደርጋል ማለት ነው። ስለዚህ እዚህ ጋርም እንደዚህ ካልኩት እንደዚህ፣ ስለዚህ እችኛዋ ኤክስፖርት ማድረግ እችላለሁ ይሄ image ማለት ነው። ስለዚህ እዚህ ጋር መጥተዋል ይሄ image ማለት ነው። So እዚህ ጋርም ጨምሮታል። Click አድርጋችሁ ይሄኛው delete ማድረግ ትችላላችሁ የማትፈልጉት ከሆነ እዚህ ጋር ማለት ነው። ወደ ሌላ ቦታ የምትፈልጉት ከሆነ ያኛው እዚህ ጋር ታገኙታላችሁ ማለት ነው። ስለዚህ delete delete አደረኩት ከ timeline ኑ። ይሄኛውም delete ላድርገው ለጊዜው። Okay፣ so Cut ማድረግ ትችላላችሁ፣ ኮፒ ማድረግ ትችላላችሁ። Select ያደረጋችሁትን ክሊፕ ማለት ነው። So clip ማለት basically ምንድን ነው? For example ይሄ cut ላድርገውና እዚህ ጋር መጥቼ እንደዚህ cut ላድርገው። Select አድርጋችሁ ነው playhead ኡ ያለበት ቦታ ላይ ይቆርጠዋል ማለት ነው። So እዚህ ጋርም እንደዚህ መጥታችሁ select አድርጌ መቆራረጥ ይችላል። ተቆርጧል ማለት ነው። ስለዚህ እነዚህ individually clip ኦች ናቸው እንደዚህ ማለት ነው ያሉትን እነዚህ individually clip ኦች reorder ማድረግ ትችላላችሁ። ይህንን እንደዚህ ማለት ነው። So Control Z ልበለው። Control Z, Control Z አንድ ክሊፕ እስኪሆን፣ ሙሉ ክሊፕ እስኪሆን ማለት ነው። Control Z አሁንም አንድ ይቀረኛል። አዎ ስለዚህ አንድ ላይ ይንቀሳቀሳል። እዚህ ጋር አሉ እንትኖቹ። ይሄኛው play ነው already እንዲጫወትልን ማለት ነው። ይሄኛው ደግሞ to the previous media ወይም ደግሞ to the end ወደዚህ ይመጣል ማለት ነው። ይሄኛው ብነካው ወደዚህ ይመጣል። ይሄኛው ብነካው ደግሞ ወደዚህ ጫፍ ይሄዳል ማለት ነው። ወደዚህኛው የመጨረሻ ላይ ይሄዳል ማለት ነው። እስኪ ወደዚህ okay፣ እንደዚህ መጨረሻ ላይ to the beginning። ይሄኛው ቢሆን ደግሞ to the end ይመጣል ማለት ነው። በ fast አሁን ለምሳሌ ረዥም ቪዲዮ ሊኖራችሁ ይችላል እዚህ ጋር edit የሚደረግ ማለት ነው። ስለዚህ በዚህ ነው ወደ front ወደ end በፍጥነት መንቀሳቀስ የምትችሉት ማለት ነው። So ይሄኛው play ነው። እዚህ ጋር ደግሞ ይሄኛው okay። So እዚህ ጋር end ነው ያለው። So next frame ወደዚህ ያለችው እንደዚህ next frame በአንድ ሰከንድ ውስጥ 30 frame ኦች አሉ። ስለዚህ ይሄኛው next next ያደረጋችሁ ማሳየት ትችላላችሁ ወይም ማየት ትችላላችሁ ማለት ነው። ሌላ እዚህ ጋር properties የሚል ፓነል አለ። እዚህ ጋር properties፣ so ይሄኛው selected ስለሆነ ነው ይሄ የዚህኛው select ያደረኩትን property panel እየታየ ያለው። ስለዚህ property ነክታችሁ ማጥፋት ትችላላችሁ። Property መልሳችሁ ደግሞ property ማግኘት ትችላላችሁ። የዚህኛው selected የሆነ property on እንደዚህ off እያደረኩት ለእይታ ማለት ነው። እዚህ ጋር adjust ማድረግ ይችላል አንዳንድ ነገሮችን እንደዚህ ማለት ነው። Opacity ምናምን እዚህ ጋር። So select ካላደረጋችሁ ግን ምንም property አታገኙም። ስለዚህ select ሲደረግ ይሄኛው እዚህ ጋር property edit ማድረግ ትችላላችሁ። እዚህ ጋር ምንም አይነት ክሊፕ፣ ምንም image ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ ምንም whatever እዚህ ጋር የምታስቀምጡትን በሙሉ property ውን adjust ማድረግ ትችላላችሁ። ይሄኛው opacity መቀነስ፣ ጽሁፍ ከሆነ ደግሞ font ን መቀየር፣ size ኡ ምናምን እዚህ ጋር በ properties ማስተካከል ትችላላችሁ ማለት ነው። So እዚህ ጋር ሌላ ማየት ያለባችሁ ይህንን track እንደዚህ ማርዘም ትችላላችሁ፣ ማሳጠር ትችላላችሁ። ሲረዝም ደግሞ more graphically ደግሞ ኦዲዮ እነዚህ graph የሚመስል ነገር ስለዚህ እሱን እንትን ማድረግ ትችላላችሁ ማለት ነው። Okay, so እንደዚህ ያደረኩት ትንሽ እንደዚህ ላድርገው። So መጨመር ትችላላችሁ፣ መቀነስም ትችላላችሁ። ይሄኛው right click አድርጋችሁ track ኡን delete ማድረግ ትችላላችሁ። Okay, right click አድርጋችሁ ሪሙቭ ትራክ ማለት ነው። ሶ ሪሙቭ ማድረግ ትችላላችሁ። Insert track፣ insert above፣ insert below፣ move track ማድረግ ትችላላችሁ። ወይም ደግሞ እዚህ ጋር አንዱን track ሰርታችሁ edit አድርጋችሁ ጨርሳችሁ በስህተት እንዳይንቀሳቀስባችሁ ወይ እንዳይጠፋባችሁ ከፈለጋችሁ ደግሞ ይሄኛው፣ sorry፣ ይሄኛው lock ታደርጉታላችሁ ማለት ነው። ይሄኛው lock ከተደረገ ማንቀሳቀስ አትችሉም። ይሄኛው lock ተደርጓል። ምንም edit አድርጋችሁ የጨረሳችሁትን track ወይም አንድ ሁለት ሶስት track ኦች ሊሆን ይችላል select አድርጋችሁ እንደዚህ lock unlock ማድረግ ትችላላችሁ ማለት ነው። So visibility ውን ይሄኛው off ካደረግኩት ቪዲዮ ምንም አይታይም ይሄኛው ማለት ነው። ይሄ ብታንቀሳቀሱት ምናምናም ስለ because visibility on አድርጌዋለሁ ማለት ነው። On off ማድረግ ትችላላችሁ። So ይህንን record እስኪ ለሁለት ልክፈለው እና እዚህ ጋር መጥቼ እዚህ አካባቢ ልቁረጠው። እዚህ አካባቢ ለሁለት እዚህ ጋር selected ነው ይሄኛው። So active ነው ይሄኛው። እንደዚህ ነካሁት ማለት ነው። So የመጀመሪያውን select አድርጌ delete አልኩት። So image አመጣለሁ። ይሄኛው ወደዚህ መጀመሪያ ያደረኩትና ይሄኛው ወደዚህ አመጣለሁ ማለት ነው። ሁለተኛው image ደግሞ እዚህ አካባቢ አደርገዋለሁ። Okay, so እስኪ ይሄኛው play ላድርገው፣ play ልበለው ይሄኛው image። Okay, play እየተጫወተ ነው እንደምታዩት። ከዛ black ነው የሚሆነው፣ black ሆነዋል። Okay, pause አድርጌ ይሄኛው እንደዚህ ልውሰደው በፍጥነት እንዲሄድልኝ ማለት ነው። ይሄኛው okay, so okay, cycle ኡ መጥቷል ማለት ነው። So ምን ለማለት ፈልጌ ነው እዚህ ጋር ይሄኛው ማርዘም ማሳጠር ትችላላችሁ። ይሄኛው image ብዙ time clip ውስጥ ብዙ time እንዲቆይ ማድረግ ይችላሉ። እንደዚህ አድርጌ drag ማድረግ ነው እንደዚህ ማለት ነው። ይሄኛውም እንደዚህ ወደዚህ፣ okay፣ ወደዚህ እንደዚህ drag አድርጋችሁ ወደዚህ እንዲረዝም ማድረግ ትችላላችሁ። አሁን ይሄኛው play ማድረግ ትችላላችሁ። በፍጥነት ሳይሆን የሚያልቅ ይሄኛው ጊዜ ይሄን ያህል ጊዜ ይቆያል። Okay, so በፍጥነት እንዲያልቅን እዚህ ጋር ትንሽ እንደዚህ ላቅርበው። ይሄኛው so ይሄኛው play ለዋለው ጨምር ማለት ነው። So እየሄደ ነው፣ ወደዛኛው ተሻግረዋል ማለት ነው። So ይሄም ረዘም ላለ ጊዜ ይቆያል ይሄ ማለት ነው። ስለዚህ የምትፈልጉትን time፣ length of time መርጣችሁ extend ማድረግ ትችላላችሁ ማለት ነው። ስለዚህ እንደዚህ እዚህ አካባቢ እንዲቆይ የምትፈልግ ከሆነ ይሄኛው drag ማድረግ ነው ይሄኛው ማለት ነው። እንደዚህ፣ okay, sorry, so ይሄኛው እንደዚህ የምትፈልጉ ከሆነ ወደዚህ እስኪመጣላችሁ ማለት ነው። ስለዚህ ይሄኛው እንደዚህ drag አድርጋችሁ እንደዚህም መምጣት ትችላላችሁ። ይሄኛውም እንደዚህ drag አድርጋችሁ adjust ማድረግ ትችላላችሁ። Even ይሄኛው እንደዚህ ማምጣት ትችላላችሁ ወደዚህ። ይሄኛው ደግሞ anywhere እንትን መውሰድ ትችላላችሁ ማለት ነው። ስለዚህ የላይኛው እንትን ላይ ቆምና ይሄኛው እንደዚህ ማድረግ ትችላላችሁ። So ይሄንን ድምፅ የለውም እንደምታዩት ማለት ነው። ስለዚህ ምን ድምፅ እስክንጨምርበት ይሄኛውም ወደዚህ እንደዚህ ማድረግ ትችላላችሁ። ራሱ snap ያደርጋል፣ ይገጥማል ማለት ነው። ወይም ወደ ላይ ወስዳችሁ እንደዚህ ማድረግ ትችላላችሁ። Okay, so ድምፅ ከየት ማምጣት ትችላላችሁ? የራሳችሁ prepare አድርጋችሁ ሊሆን ይችላል። ወይም ደግሞ ሜዲያ እዚህ ጋር ትመጡና ሜዲያ ላይ እዚህ ጋር አሉ default ማለት ነው። ስለዚህ ኦዲዮ አለ እዚህ ጋር፣ so ይሄኛ ማለት ነው። So እንደዚህ expand አድርጋችሁ እስኪ ይሄንን እንውሰደው፣ ይሄኛ ማለት ነው። So እዚህ ጋር መጣዋለሁ ማለት ነው። Okay, so drag አድርጌ ወደ ታች ወስደዋለሁ። ይሄኛው እዚህ ጋር መጣዋለሁ ማለት ነው። ይሄኛው ራሱ አንዱን ወደዛኛው image ን ወደ የ audio length ኡ snap ብታደርጉት ይሻላል ማለት ነው። ስለዚህ ይሄኛው play እስኪ play ላድርገው ይሄኛው ማለት ነው። እስኪ okay, play። አሪፍ ሙዚቃ እያወጣ ነው። Background music ማለት ነው። ይሄኛው ትንሽ እንደዚህ አደርገዋለሁ። ይሄኛው እዚህ አካባቢ more እንዲፈጥንልኝ ማለት ነው ከምንጠብቅ። እንደምታይ ተቀይሯል ማለት ነው። ግን background music ኡ ደግሞ አለ ማለት ነው። ስለዚህ ይሄ stop ላድርገውና የ background ኣችሁ music ማለት ነው። ይሄኛው እንደዚህ select አድርጋችሁ ይሄኛው መቀነስ ትችላላችሁ። እንደዚህ ወደ ታች ድምፁን ማለት ነው። ወይም ደግሞ እንደዚህ ማድረግ ትችላላችሁ፣ ትንሽ ከፍ እንደነበረው ማለት ነው። ስለዚህ play እስክል በለው ድምፅን ጨምረዋል ማለት ነው። So ይሄኛው ወደ ነበረበት እንደዚህ ላድርገው ማለት ነው። So editing ን የምትሰሩት እዚህ space እዚህ ቦታ ላይ ነው ማለት ነው። So ይሄኛው canvas ነው የሚባለው። ይሄኛው እዚህ ጋር የምንቆርጠው የምንጨምረው ምናምን ነገር እዚህ ጋር እናየዋለን ማለት ነው። እዚህ ላይ ማየት ያለብን ከላይ ያሉትን እነዚህ የምታያቸው image ኦች ናቸው። ይሄኛው audio clip ነው። ይሄኛው ደግሞ ቪዲዮ ነው፣ screen recording ማለት ነው። ስለዚህ image ኦች እንደዚህ I mean extend ማድረግ ትችላላችሁ፣ expand ወደዚህ ማለት ነው። ስለዚህ አራተኛው ደቂቃ ላይ ነው ያለው። ይሄኛው እስከ አምስተኛው ደቂቃ expand ማድረግ እንችላለን፣ ወይም ደግሞ ማሳጠርም እንችላለን እንደዚህ ማለት ነው። ይሄኛው ግን screen ቪዲዮ ከሆነ ማለት ነው። ቪዲዮ ከሆነ ይሄኛው እንደዚህ ካደረግኩት እስከዚህ ማለት ነው። እስከዚህ እዚህ አካባቢ የነበረ ተቆርጦ ጠፍቷል ማለት ነው። So control Z ልበለው፣ ወደዚህ መሄድ አይችልም ይሄኛው። So ይሄ ቪዲዮ audio recording ከሆነ ካለበት original size ወደዚህ መሄድ አይችልም ማለት ነው። ስለዚህ ወደዚህ እንደዚህ ጫፉን ይዘን እንደዚህ ካደረግን ግን እዚህ አካባቢ የነበረውን ያጠፋነው ነው ማለት ነው። እንደዚህ trim አደረግነው ማለት ነው። እዚህ አካባቢ የነበረውን ጠፍቷል። እዚህ አካባቢ የነበረውን ብቻ ነው ያለው ማለት ነው። Control Z ልበለው። Okay, so አንድ ነገር እችኛዋ on ሆናለች ማለት ነው። So off ላድርጋትና ይሄኛው okay, I mean split ላድርገው። እዚህኛውም ደግሞ split ላድርገው። Select አድርጋችሁ ነው split የምታደርጉት። So ይሄንን እንደዚህ ያደረግኩት እንደምታዩት እዚህ gap አለ፣ እዚህም gap አለ፣ እዚህም gap አለ። በጣም ትልቅ ቪዲዮ ከሆነ edit የምታደርጉት ብዙ gap ኦች ይኖራችኋል ማለት ነው፣ እዚህ ጋር ማለት ነው። ስለዚህ gap ኦች እያንዳንዱ እንደዚህ እያደረጋችሁ እያጠፋችሁ ከምትሄዱ ምንድነው የምታደርጉት? እዚህ track ላይ ያለው እችኛዋ እንደዚህ ታደርጉታላችሁ። So በሙሉ እዚህ track ውስጥ ያለው እስከ መጨረሻ ያለውን gap ኦች በሙሉ ጠራርጎ ያጠፋና ይገጣጥማቸዋል ቪዲዮዎችን አንድ ላይ ማለት ነው። ስለዚህ አሁን ይሄኛው on ሆኗል። ይሄኛው መጎተት አልችልም ማለት ነው። ይሄኛው ስለዚህ off አድርጋችሁ ነው እንደዚህ track ኡን እንደዚህ ማንቀሳቀስ የምትችሉት ማለት ነው። ይሄኛው okay። So የዚህኛው ቪዲዮ ከዚህ ነው የሚጀምረው። ከዚህ ጀምሮ እስከ እዚህ ነው length ኡ ማለት ነው። Select ያደረጉትን area በሙሉ ነው። ስለዚህ for example አንድን ከ annotation ጽሁፍ ላምጣና እዚህ አካባቢ ጽሁፍ እስኪ ላምጣ፣ ጽሁፍ ላምጣና እዚህ drag ላድርገው። Drop አደረግኩት። Okay, so ይሄኛው time, I mean playhead ኡ እዚህ ጋር ላድርገው እንዲታየኝ ማለት ነው። So okay፣ ትንሽ እንደዚህ አድርጌ ለመያዝ እንዲመቸኝ Control Z። እንደዚህ click አድርጎ ለመሄድ አይመችም። ስለዚህ ምንድነው የምታደርጉት? ይሄኛው ትንሽ እንደዚህ ታደርጉትና ይሄኛው እንዲያዝላችሁ ይሆናል ማለት ነው። ስለዚህ ይሄ በ mouse መያዝ ይችላል ይሄኛው። ስለዚህ እንደዚህ so ይሄኛው off ማድረግ አለብኝ። ማንቀሳቀስ ካቃታችሁ ይሄኛው off ማድረግ አለባችሁ እንደዚህ። So ይሄኛውም okay እንደዚህ አድርጋችሁ ወደዚህ ማለት ነው። እዚህ አካባቢ ያደረኩት። So መልሼ ይሄኛው እንደዚህ ማድረግ እችላለሁ። Okay, so የዚህኛው total video length ኡ ቅድም እስከዚህ ድረስ ነበረ። አሁን እስከዚህ ነው ማለት ነው። ስለዚህ ወደዚህ በጨመርን ጊዜ እንትን በጨመርን ቁጥር ማለት ነው እዚህ ጋር ያለውን የቪዲዮ length ይጨምራል ማለት ነው። So መጨረሻ እዚህ አካባቢ ነበረ። አሁን መጨረሻው እዚህ አካባቢ ነው የሚሆነው ማለት ነው። ስለዚህ ድንገት እዚህ ጋር ረስታችሁ የሆነ ትንሽ እንዲያዝልኝ እንደዚህ ላድርገው። እዚህ አካባቢ ረሳችሁ ሊሆን ይችላል፣ እንደዚህ ማለት ነው። ይሄኛው እንደዚህ ሆኖ ረስታችሁት ሊሆን ይችላል። ስለዚህ ቪዲዮአችሁ length እስከዚህ መስሏችሁ ይህንንም span ያደርጋል፣ unnecessary area ይወስዳል ማለት ነው። ስለዚህ በጥንቃቄ ይሄኛው እንደዚህ አድርጋችሁ መጨረስ አለባችሁ ማለት ነው በዚህኛው። Okay, so አሁን unlock ላድርገው። So playhead ኡን እዚህ ጋር ራሴ ጎትቼ ላንቀሳቅሰው ወደ መጀመሪያው ማለት ነው። ወይም ደግሞ በዚችኛዋ okay እንደዚህ ያደረኩት ወደ መጨረሻው ማለት ነው። ሁል ጊዜ ቪዲዮን ስትሰሩ፣ edit ስታደርጉ፣ ቪዲዮ create ስታደርጉ ማለት ነው annotations ትጠቀማላችሁ፣ animations ትጠቀማላችሁ፣ transitions apply ታደርጋላችሁ፣ behaviors ም እንደዚሁ apply ታደርጋላችሁ፣ cursor effects፣ audio effects፣ visual effects፣ voice narration፣ captions፣ ሌሎች ሌሎች ተጨማሪ ትጠቀማላችሁ ማለት ነው። ስለዚህ እያንዳንዱ እነዚህን briefly እናያለን አሁን ማለት ነው። So annotations ስንል object ኦች ናቸው። ጽሁፍ ሊሆን ይችላል። አሁን ጽሁፍ ቪዲዮ ላይ ጽሁፍ ማሳየት ከፈለግን ከዚህ drag አድርገን እዚህ ጋር drop እናደርጋለን ማለት ነው። ወይም ደግሞ arrows ሊሆን ይችላል። አሁን Camtasia ብዙ arrow ዎችን ማለት ነው including dot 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 arrow የሚመስል፣ I mean arrow ማለት ነው አዘጋጅቶላችኋል ማለት ነው። Shape ኦች፣ የተለያዩ shape ኦች ማለት ነው። በጣም ብዙ shape ኦች ነው ያሉት። እነዚህ ከ annotations ወስዳችሁ በቪዲዮአችሁ ላይ መጠቀም ትችላላችሁ ማለት ነው። እዚህ ጋር blur and highlight፣ እዚህ ጋር ደግሞ sketch motion። አሁን እነዚህ የእጅ sketch ኦች ናቸው። For example ይሄኛው black የሚታየው screen ማለት ነው። Black black ኡ እንደዚህ አድርጋችሁ sketch ማድረግ የሆነ ትኩረት እንዲሰጠው ማድረግ ትችላላችሁ ማለት ነው። እዚህ ጋም keystrokes Control plus A፣ Control plus C፣ Control plus Z የሚለው screen ኣችሁ ላይ ለማሳየት ምን እየነካችሁ እንደሆነ ቪዲዮአችሁ ላይ እንዲታይ ማለት ነው። እንደዚህም በቀላሉ አስቀምጦላችኋል። ስለዚህ ጽሁፍ እንዴት ማስገባት እንደምንችል ወደ ቪዲዮ እዚህ ጋር ቅርጹ ነው background። ይሄኛው drag አርጌ በወስደው ወደዚህ ቅርጹ ይሄኛው እንደዚህ አልፈልግም። አሁን ለምሳሌ እዚህ ጋር ደግሞ arrow አለ። Arrow ሆኖ ግን ጽሁፍ አለበት ማለት ነው። ስለዚህ arrow ላይ የተጻፈ አይደለም የምፈልገው፣ እኔ ምንም background የሌለው ዝም ብሎ ጽሁፍ ነው የምፈልገው። እዚች አንድ አለች፣ እዚች ጋርም አንድ አለች ማለት ነው። እዚህ ጋር እንደምታዩት ይሄ cloud የሚመስል ነገር ግን እዚህ ጋር ደግሞ ነጠብጣብ አለው ማለት ነው። እዚህ ጋር cloud የሚመስል፣ እዚህ ጋር ደግሞ እንደ ትዊት ማለት ነው። እዚህ ጋር ደግሞ ትዊት የሚመስል ነገር አለው ማለት ነው። ስለዚህ እኔ ምንም background የሌለው፣ ምንም ቅርጻ ቅርጽ የሌለውን ይችኛው ወስደዋለሁ ማለት ነው። So ABC ብዬ ወይም ወደዚህ ወይም ወደዚህ ነው drag የምታደርጉት ማለት ነው። ስለዚህ ወደዚህ drag ካደረጋችሁት ምንድነው የሚሆነው? Playhead ያለበት ቦታ ላይ ነው የሚጣበቀው text ኡን ማለት ነው። ስለዚህ ይሄኛው አንድ ነገር ወደዚህ ስትወስዱ፣ ወደዚህኛው ማለት ነው፣ edit ስታደርጉ ማለት ነው። እዚህ ጋር drop ይሆንና timeline ላይ ግን ይሄኛው ባለበት ቦታ፣ for example ይሄኛው እንደዚህ ቢሆን ማለት ነው፣ እዚህ አካባቢ ቢኖር እዚህ ጋር ብትወስዱ እንደዚህ ብታደርጉ ማለት ነው፣ እዚች ጋር ነው መጣ እንትን የምትለው ማለት ነው፣ attach የሚሆነው። So playhead ኡ ያለበት ቦታ ላይ ነው መጥቶ የሚቀመጠው ማለት ነው። ስለዚህ ይሄኛው delete ላድርገው፣ select አድርጋችሁ delete ነው። So የቅድሙን ይሄኛው እንደዚህ ለማየት ከፈለጋችሁ አንድ ነገር ይሄ playhead ኡ exactly አሁን ይህንን የምታዩትን ማለት ነው፣ እዚች ጋር at this moment of playhead ኡ ያለበትን ቦታ ያለውን moment ነው ይሄኛ የሚያሳይ ማለት ነው። ስለዚህ እዚህ ጋር ባደረገው ደግሞ እዚች ጋር ያለችውን እዚህ ጋር ያለው ማለት ነው። ስለዚህ ይሄን እዚህ ጋር text አምጥቻለሁ። Text ኡን ለማየት እና edit ለማድረግ የምትፈልጉ ከሆነ ምንድነው የምታደርጉት? ይሄኛው playhead ኡ ታመጡታላችሁ እንደዚህ ማለት ነው። So ይሄኛው እዚች ጋር መሀል ላይ center እቺ የሚታያችሁ ከሆነ ክብ ነገር አለች እዚች ጋር። So እችኛዋ ትይዙና እንደዚህ የምትፈልጉበትን ቦታ አሁን እንደዚያ ማድረግ ትችላላችሁ ማለት ነው። So እዚህ ጋር ምን ልበለው፣ double click አድርጋችሁ text ኡን መቀየር ትችላላችሁ። Double click አደረኩት። So Python ነው ይሄ፣ የ Python shell ነው። Python scripting ነው። Python scripting ወይም programming code ነው የጻፍኩ የነበረት እዚህ ጋር ማለት ነው። So Python programming ልበለው፣ Python programming እንደዚህ ልበለው። So እንደዚህ resize ማድረግ ትችላላችሁ፣ ወደዚህ ማንቀሳቀስ ትችላላችሁ ማለት ነው። So okay፣ ትንሽ ልቀንሰው፣ I mean ወደዚህ ላድርገው። እንደዚህ ነው። So እንደዚህ ሆኖላችኋል ማለት ነው። So properties፣ ተጨማሪ property edit ለማድረግ ስለ ጽሁፍ ማለት ነው። ስለ ጽሁፍ ያለበት እዚህ ጋር ነው ያለው። Click ታደርጋላችሁ ማለት ነው። Click፣ okay። So እንደዚህ ማለት ነው እንድታዩት ማለት ነው። ምን እየሰራችሁ ምን ለውጥ እያመጣችሁ እንደሆነ እዚህ ጋር playhead ኡ text ኡ ላይ ታደርጉታላችሁ። Text ኡ select ታደርጋላችሁ። ከዛ በኋላ ከዛ properties ትመጣላችሁ። ይሄኛው properties የሚለው ታያላችሁ እንደዚህ። So ስለ ጽሁፉ የሚመለከት ማለት ነው። Scale ኡ ማሳደግ ትችላላችሁ እንደዚህ ማለት ነው። ከ screen ኡ ውጭ እየሄደ ነው። So እንደዚህ scale ማለት ነው። Opacity፣ rotation፣ ትንሽ rotate እንዲያደርግ ከፈለጋችሁ እዚህ ጋር angle መስጠት ትችላላችሁ። XYZ coordinate ማለት ነው። እዚህ ጋር ደግሞ text ኡን በሚመለከት ማለት ነው። Font ኡን መቀየር ትችላላችሁ። Font ብዙ font ኦች አሉ እዚህ ጋር። So font ን ስትቀይሩ እችኛዋ click ታደርጉና double click selected ነው አሁን። So font apply ማድረግ ትችላላችሁ እዚህ ጋር እንደ ማንኛውም document ማለት ነው። Word document edit እንደምታደርጉት ሁሉ። So የትኛው ላድርገው? So ይሄኛው Impact ልበለው። So ብዙም አያምርም። Okay, I'm sorry። Okay፣ እችኛዋ እሺ፣ ይሄኛው ይሻላል። እኔ ወደድኩት። Okay, so እንደዚህ አድርጋችሁ ትንሽ፣ okay, so regular ነው bold ነው። Select አድርጋችሁ regular የነበረውን okay bold ስታደርጉት፣ okay, size፣ so stroke text ኡ ላይ in the border of the text ማለት ነው። ስትሮክ የሆነ ከዳር ዳሩ line የሚመስል ነገር ማስቀመጥ ከፈለጋችሁ ደግሞ ስትሮክ እንደዚህ መጨመር ትችላላችሁ። Okay, so black ነው ያለው፣ black ሌላ color ላድርገው። Okay, so ይሄኛው እስኪ pick ላድርገውና stroke ኡን፣ okay, so እንደዚህ የሆነ ነው ማለት ነው እንደምታዩት። So እኔ አልፈልግም ስትሮክ ለጊዜው። So opacity ም እንዳለ ነው። Underline ማድረግ ትችላላችሁ። ይሄኛው እንደዚህ እኔ የምፈልገው መሀል ላይ ነው እንዲሆን። So ከሞላ ጎደል vertical spacing፣ horizontal spacing፣ vertical spacing እንደዚህ ማድረግ ትችላላችሁ። Okay, so horizontal ም okay የምትፈልጉትን አይነት መስራት ትችላላችሁ ማለት ነው። So save ነው የምታደርጉት እየሰራችሁ ማለት ነው። ሁልጊዜ edit ስታደርጉ Control S ወይም ደግሞ ምንድን ነው የምታደርጉት? እዚች ጋር መጣችሁ save የሰራችሁትን automatically በራሱ save ያደርጓል። Camtasia preference ላይ አይተን እንዳየነው ማለት ነው። እዚህ ጋር preference አይተን ነበር ከዚህ በፊት። Enable auto save every 1 minute። So ይሄኛው tick አድርገዋለሁ። Check, so checked ነው። ራሱ በእያንዳንዱ every 1 minute save ያደርገዋል ማለት ነው። ከተጠራጠራችሁ ግን ምንድነው የምታደርጉት?
I mean file ላይ መታችሁ save ትሉታላችሁ ማለት ነው ስራችሁን። So text እንደዚህ ከሆነ okay፣ እስኪ ይሄኛው እንዴት play እንደሚሆን so play ልበለው text ኡን ለማየት ማለት ነው። አዎ፣ እንደምታዩት text መጥቶ ጠፍቷል ማለት ነው። Okay፣ pause ላድርገው። ይሄ text duration ኑ more time ትንሽ እንደዚህ ማሳደግ ትችላላችሁ። Screen ላይ ብዙ ጊዜ እንዲቆይ ማለት ነው። ይኸው መጣ። ብዙ ጊዜ ቆይተዋል ቆይተዋል ቆይተዋል። አሁን ጠፋ እንደዚህ። ስለዚህ duration ኑ ራሳችሁን adjust ማድረግ ትችላላችሁ። ሌላ እዚህ ጋር ምን ማምጣት ትችላላችሁ? Arrows and lines፣ line ከፈለጋችሁ draw any kind of line ማለት ነው። ወይም ደግሞ arrow for example ይሄኛው እስኪ እናምጣው። Okay፣ ይሄኛው ላምጣውና dot dot arrow ያለውን ማለት ነው። So እንደዚህ ያደረኩት ወደ timeline ኑ። So ይሄኛው እንትን ማድረግ ትችላላችሁ። Select ታደርጉና property ላይ ትመጣላችሁ ማለት ነው። Property ላይ okay። So መጀመሪያ scale ኡ እንደዚህ ማሳደግም okay። So እንደዚህ ይዛችሁ ጫፉን rotate ማድረግ ትችላላችሁ። እንደዚህ ያው okay። So እዚህ ጋር move ላድርገውና ወደ ጽሁፉ point ማድረግ ፈለኩኝ እንደዚህ ማለት ነው። ከዛ size ኡ ግን እዚህ ጋር መምጣት ትችላላችሁ እንዳሳየዋችሁ ማለት ነው። እንደዚህ ማድረግ ትችላላችሁ። ከዛም ተጨማሪ መሄድ ትችላላችሁ እንደዚህ ማለት ነው። እንደዚህ ማድረግ ትችላላችሁ። So የምትፈልጉት ማለት ነው። Color ኡ whatever እንትኑ for example color ኡ እዚህ ጋር መምረጥ ትችላላችሁ። Color ኡ እንደዚህ ላድርገው። So እንደዚህ መቀየር ትችላላችሁ color ኡ ማለት ነው። So properties ላይ መጣችሁ ማለት ነው። ይሄኛው select አድርጉ object ኡ እና ከዛ properties መጣችሁ ምንም ነገር thickness እንደዚህ ራሱ thickness okay እንደዚህ ማድረግ ትችላላችሁ ማለት ነው። So ሌላ እዚህ ጋር shapes አሉ። Shape ይሄኛው polygon አለ፣ triangle አለ፣ ብዙ shape ኦች ነው ያሉት። So ቪዲዮአችሁን edit ስታደርጉ የምትጠቀምባቸው አብዛኞቹ ይዞ መጥቷል። የ Camtasia 2024 ማለት ነው። እዚህ ጋር ሙሉ circle አለ። So circle አምጣችሁ እዚህ ጋር እንትን ማድረግ ትችላላችሁ ማለት ነው። እዚህ ጋር okay። So ከነዚህ shape ኦች መርጣችሁ መጠቀም ትችላላችሁ ማለት ነው። So ሌላ እዚህ ጋር blur and highlight አለ እዚህ ጋር። አሁን እዚህ ጋር ይሄኛው spotlight ማድረግ ብፈልግ ይሄኛው drag አርጌ እዚች ጋር መጠዋለሁ ማለት ነው። Automatically እዚህ ጋር ይህንን up ማድረግ ትችላላችሁ scroll። So እዚህ ጋር time, I mean playhead ኡ ያለበትን ቦታ መጥቶ ተቀምጧል ማለት ነው። So ወደዚህ drag የምታደርጉ ከሆነ ከዚህ ወደዚህ የሆነ ነገር እዚህ ይመጣና timeline ላይ ደግሞ playhead ኡ exactly ያለበት ቦታ ይቀመጣል ማለት ነው። So okay, so playhead ኡ እዚህ ላይ ላድርገው፣ ይሄኛው okay እንደዚህ ላድርገው ማለት ነው። So spotlight፣ so ይህንን እንደምታዩት ነው። ፊቱን ብቻ spotlight ሆኗል ማለት ነው። መጨመርም ትችላላችሁ። Okay, so behavior ም አለ እዚህ ጋር፣ behavior ኡ ማስተካከል ትችላላችሁ ይሄኛው ማለት ነው። Okay, እንደምታዩት ነው ማለት ነው። ይሄኛው ላምጣ pixelate። አሁን ይሄኛው ሰውዬ ማን እንደሆነ እንዳይታይ የምትፈልጉ ከሆነ pixelate ማድረግ ትችላላችሁ። Pixelate የሆነ የሰዎችን ፊት identify እንዳይደረግ የምትፈልጉ ከሆነ ይሄኛው እዚህ ጋር ታመጡትና እንደዚህ okay እንደዚህ ታመጡትና ከዛ ይሄኛው ፊቱ ላይ ትወስዳላችሁ። ይህንን adjust ማድረግ ነው size ኡ። So እንደዚህ ማለት ነው። Okay, sorry፣ እንደዚህ አድርጌዋለሁ። Pixelate ማለት እንዳይታይ ማድረግ ማለት ነው። እዚህ ጋር ደግሞ okay so ይህንን play ማድረግ ትችላላችሁ። Play ይኸው ከዛ በኋላ ግን ይጠፋል። አሁን ጠፋ። ስለዚህ ይሄኛው extend ማድረግ ትችላላችሁ። ይሄኛው extend ማድረግ ትችላላችሁ። Pixelate ኡ እስኪቆይ ማለት ነው። So እንደዚህ expandable ናቸው። ሌላ እዚህ ጋር ደግሞ sketch motion አለ። Sketch motion okay። So እችኛዋ ልውሰድ። Right click አድርጋችሁ ይሄኛው add to timeline at playhead ማለት ትችላላችሁ። ወይም ደግሞ ይሄኛው ካልኩት እዚህ ጋር መጥቶ ተቀምጧል ማለት ነው። So ይሄኛው playhead ኡ እዚህ ጋር ላድርገው እንዲታየኝ ማለት ነው። So size ኡም ማስተካከል እችላለሁ ማለት ነው። Size ኡ እዚህ ጋር እስኪ ላድርገው ጽሁፉ ብቻ እንዲይዝልኝ ማለት ነው። Okay, size ኡ እንደዚህ ያረኩት። So እንደዚህ ያረኩት። ከዛ property ደግሞ እዚህ ጋር ማየት ትችላላችሁ። Scale በቂ ነው። Thickness ጨምር፣ ይሄኛው thickness ኡ ማለት ነው። እንደዚህ ሙሉ editable ነው። So ይሄኛው ደግሞ color ኡን መቀየር ትችላላችሁ። Okay, እንደዚህ ያረኩት ማለት ነው። So ይሄኛው play ልበለው እንድታዩት ማለት ነው። እንደምታዩት እንደዚህ አድርጎታል ማለት ነው። አንድን ነገር focus ለማድረግ የምትፈልጉትን area ለማመላከት ሊሆን ይችላል፣ draw ማድረግ ሊሆን ይችላል፣ attention ለመስጠት screen ኣችሁ ላይ፣ ቪዲዮአችሁ ላይ ማለት ነው። እነዚህን sketch ኦች መጠቀም ትችላላችሁ ማለት ነው። ሌላ ደግሞ እዚህ ጋር keystrokes Control A፣ Control C፣ Control Z የሚለው ስትነኩ screen ላይ ለማሳየት እነዚህን መጠቀም ትችላላችሁ፣ drag አድርጋችሁ ማለት ነው። So next animations ነው። የ Camtasia ን animation በጣም የወደድኩት ነው እኔ። So animations ትመጣላችሁ እዚህ ጋር ማለት ነው። Animations እዚህ ጋር custom animation ወይም ደግሞ ተሰርተው የተቀመጡ አኒሜሽኖች እዚህ ጋር አሉ ማለት ነው። So ከነዚህ መጠቀም ትችላላችሁ። Scale up for example ይሄኛው scale up የሚለው እስኪ ወደዚህ እንትን እናድርገው አኒሜሽን ማለት ነው። So ወደዚህኛው ወደ ጽሁፍ ላድርገው። አዎ ወደ ጽሁፉ። So scale up ይሄኛው drag አድርጋችሁ ወደዚህ ወደዚህኛው እንደዚህ ማለት ነው። So animation ጨመርኩት። So okay, play ልበለው። ትንሽ እንቅስቃሴ አድርገዋል። እዚህ ጋር custom ብላችሁ የራሳችሁን መጠቀም ትችላላችሁ። So ወደ custom ከመሄዴ በፊት እዚህ ጋር zoom in pan የሚለው ይሄኛው ማለት ነው። ሁልጊዜ የምንጠቀመው ነው። በጣም አሪፍ እንትን ነው። So ይሄኛው እዚህ ጋር anchor point ኦች አሉ እዚህ ጋር። So anchor point ኦቹ አንቀሳቅሳችሁ አኒሜሽኑ የምትሰሩት ማለት ነው። So እዚች ጋር okay። So እዚች ጋር አካባቢ አኒሜሽን ልስራ። So ምንድነው የማደርገው? ይሄ ጥቁር screen ኑ more ጎልቶ እንዲታየኝ ማለት ነው። So እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ። Okay, so ይሄኛውም እንደዚህ አደርጋለሁ ማለት ነው። በዚህ በኩልም እንደዛ ማለት ነው። Okay, so ይሄኛው ማለት ነው። So አዎ እንደዚህ ማለት ነው። አንድ አኒሜሽን ጨምራችኋል። So የተጨመረው እዚህ ጋር ምልክት አለ ማለት ነው። So እስኪ play እንበለውና አኒሜሽኑ ከአኒሜሽን በፊትና አኒሜሽን እና ከአኒሜሽን በኋላ ማየት እንችላለን። ይኸው አሁን zoom ሆኖ መጥቷል። So አንድ አኒሜሽን ጨምር እዚህ ጋር ደግሞ ማለት ነው። So አሁን እዚህ ጋር እንዲታይ more zoom ሆኖ እንዲታየኝ አድርጌያለሁ ማለት ነው። So ይሄን ካነበብኩ በኋላ መልሶ ሙሉ screen ለማግኘት fit scale to fit ወይም actual size ማለት ትችላላችሁ። Scale to fit አልኩት። So ይሄኛው እንደዚህ ነበረ በ animation ኑ። Okay። አዎ እንደምታዩት ነው። So የሚያምሩ great animations መስራት ትችላላችሁ በ Camtasia ማለት ነው። So በእነዚህም መስራት ትችላላችሁ እንደነገርኳችሁ። So custom animation ለመስራት እዚህ ጋር ትመጣላችሁ። እንደዚህ ጎትታችሁ ወደዚህ ወደ ታመጡታላችሁ እንደዚህ ማለት ነው። ወደ playhead ኡ ያለበት ቦታ። Okay, so እንደዚህ አመጣሁት። So animation ኑን ልስራው። ይሄኛው select አደረኩ። ይሄኛው ትንሽ ቦታ ልስጠው እንደዚህ እና ጽሁፍ እንዲታይ ላድርግ ከስሩ ማለት ነው። So okay, so እንደዚህ አረኩኝ። ጽሁፍ እንዲታይ ጽሁፍ አመጣለሁ ከ annotation ማለት ነው። So annotations ብዬ እዚህ ጋር ጽሁፍ አመጣው። እዚህ ጋር double click አድርጌ video creation with Camtasia እንደዚህ አልኩት። So ይሄኛው እንደዚህ ማድረግ ትችላላችሁ። Okay፣ ሙሉውን span እንዲያደርግ ማለት ነው። So እዚህ ጋር ስትመጡት ደግሞ okay፣ so custom animation እዚህ ጋርም ልጨምር። መጀመሪያ ይህንን ልየውና okay፣ so play እንበለው። አኒሜሽኑ እየሰራ ነው። ጽሁፍ እየመጣ ነው። So እንደዚህ ከመጣ በኋላ ተጨማሪ more ይሄኛው ሙሉ screen ለማድረግ ማለት ነው ተጨማሪ አኒሜሽን ያስፈልገኛል ማለት ነው። So custom ብዬ እዚች ጋር playhead ያለበት ቦታ አመጣለሁ ማለት ነው። Playhead ያለበት ቦታ so ይሄኛው select አደረግኩኝ ሙሉን ለማድረግ ማለት ነው። እንደዚህ አደረግኩት። Okay, so control Z ልበለውና ወይም right click ብላችሁ scale to fit ማለት ትችላላችሁ። እንደዚህ ሆነዋል ማለት ነው። So እዚህ ጋር እንደዚህ ሆነዋል። ጽሁፉም እንዲጠፋ አደርጋለሁ ማለት ነው። So ጽሁፉ ደግሞ እዚህ ጋር ነው ያለው። Okay, so እንደዚህ አድርጋችሁ እንደዚህ ትልቅ ከነበረ መልሳችሁ እንዲጠፋ የምፈልገው እዚህ point ነው። So እስኪ ከዚህ play ልበለው እንደዚህ። Okay፣ እሺ፣ ጽሁፉም ጠፍቷል ማለት ነው። So ይሄኛው custom animation እንደምትፈልጉት አይነት እይታ ነው የሚሰጣችሁ ማለት ነው። እነዚህ ደግሞ preseted ናቸው። So animations ይህንን ይመስላል ማለት ነው። So የ animation ኑ እዚህ ጋር ደግሞ length ኡን እንደዚህ መጎተት ትችላላችሁ፣ እንደዚህ ማለት ነው። So animation ቀስ ብሎ ነው የሚቀየረው ማለት ነው። For example ይሄኛው እስኪ play እንበለው እዚህ አካባቢ። ቀስ ብሎ ነው እየመጣ ያለው እዚህ ጋር እንደምታዩት ማለት ነው። ቀስ ብሎ እየመጣ ነው። ይሄ green ኑ part of animation አይደለም። ቀስ ብሎ እየመጣ ነው። So በፍጥነት እንዲቀየርልኝ እንደዚህ አድርጌ አሳጥረዋለሁ ማለት ነው። So እንደዚህ አድርጌ almost አሳጥረዋለሁ። አንድ okay play እለዋለሁ። አሁን እንደምታዩት በፍጥነት ነው። አሁንም እንደውም ትንሽ ዘግይተዋል፣ ማስተካከል እንችላለን ማለት ነው። So next transition ነው። Camtasia ውስጥ transition በቀላሉ ነው apply የምናደርገው። በጣም የሚገራርሙ transition ኖች አሉ ተሰርተው የመጡ፣ ብቻ እኛ drag and drop አድርገን ማስገባት ብቻ ነው ማለት ነው። So transition ስንል ሁልጊዜ ከአንድ video clip ወደ ሌላ video clip ስንሸጋገር ማሸጋገሪያ ማለት ነው። ትራንዚት ስናደርግ ማለት ነው። ስለዚህ አንዱን ሲያልቅ አንዱን ሲጀምር የማሸጋገሪያ ማለት ነው። So የሚታይ መሆን አለባቸው። For example ይሄ image ነው ይታያል እዚህ ጋር ማለት ነው። ይሄም image ነው እንደምታዩት ይታያል እዚህ ጋር ማለት ነው። ከሚታይ ወደሚታይ ስንሸጋገር transition apply ማድረግ እንችላለን። So for example ይሄኛው select ያደረኩትን ይሄኛው ኦዲዮ ብቻ ነው፣ የሚታይ ነገር የለውም። ይሄኛው ደግሞ ቪዲዮ ነው። So ይሄኛው ይታያል፣ ያኛው ግን አይታይም፣ ይሄኛው ማለት ነው። ስለዚህ እዚህ አካባቢ apply ማድረግ አንችልም transition። ሁለተኛው use case ደግሞ ቪዲዮ ነው። አሁን ይሄኛው ቪዲዮ ነው። ስለዚህ in either end፣ እዚህ end ብቻ ወይም ደግሞ እዚህ end ብቻ apply ማድረግ እንችላለን። ሁለቱም ላይም apply ማድረግ እንችላለን ማለት ነው። ስለዚህ ሁለቱም ላይ apply ማድረግ ከፈለግን drag አድርገን መጥተን እዚህ ጋር ነው የምናስቀምጠው መሀሉ ላይ ማለት ነው። ስለዚህ በሁለቱም በኩል automatically ይሄዳል ማለት ነው። እዚህ ጋር አምጥተን ማድረግ ከፈለግን ግን drag አድርገን transition ኑ እዚህ ጋር አንዱን አምጥተን እዚህ ጋር ነው የምናደርገው ማለት ነው። So መሀል ላይ ካደረግነው ወደ ሁለቱ ነው የሚሄደው ማለት ነው። እዚህ ጋር ከሆነ ለዚህ ብቻ ማለት ነው። ስለዚህ transition ን በዚህ መልኩ ነው apply የምናደርገው ማለት ነው። እዚህ ጋር እንደምታያቸው በጣም ብዙ 3D types of transitions፣ blurs፣ divisions፣ fades በየ type ኣቸው group ተደርጓሉ ማለት ነው። ስለዚህ all ልበለውና እኔ ልምረጥ። እዚህ ጋር እንደምታዩት በጣም ብዙ transition ኖች አሉ። እዚህ ጋር እናንተ የምትፈልጉትን ነገር እዚህ ጋር አታጡትም እንደ transition ማለት ነው። ስለዚህ okay የትኛው ልጠቀም? Gradient so ምን አይነት effect ይሰጠኛል የሚለው እናየዋለን ማለት ነው። So እዚህ አካባቢ በሁለቱም ለሁለቱም እንዲሆን እናድርገው። So gradient wipe ብዬ ምን አደርጋለሁ? እዚህ ጋር እንደምታዩት እዚህ ጋር በመሀል ለሁለቱም ማለት ነው። እዚህ ባደረገው ምንድነው የሚሆነው? አመጣሁት እዚህ ጋር ማለት ነው። Exactly ሁለቱም ላይ okay okay አልኩት። ምን አይነት transition ነው እንየው። So transition ኑ ደግሞ ትንሽ ጎትቼ size ኡን ልጨምረው። አሁን ይሄኛው select ሳደርገው በጣም ስላነሰ ክሊፖቹ ናቸው active እየሆኑ ያሉት select እንዲደረጉ ማለት ነው። So ይሄኛው zoom ላድርገው So መጀመሪያ zoom ከማድረጌ በፊት ምን ማድረግ አለብኝ? እዚች አካባቢ አይደለች የምፈልገው፣ ይሄኛው አመጣለሁ። Play head ኡ ያለበት ቦታ ነው ሁልጊዜ zoom ሆኖ በቅርብ የሚመጣላችሁ ማለት ነው። ስለዚህ እዚህ አካባቢ zoom እንዲሆን እፈልጋለሁ። So play head ኡ ወደዚህ ያመጣሁት ማለት ነው። So እንደዚህ zoom አደረኩት፣ እንደምታዩት ነው። Okay, so እዚህ ጋር transition ኑ ይሄኛው ነው፣ select አደረኩት። So እንደዚህ፣ okay, sorry, Control Z ልበለው። Transition ኑ select አደረጉና እንደዚህ ማርዘም ትችላላችሁ ማለት ነው። እንደዚህ በሁለት end ነው በራሱ የሚረዝመው። አንዱን end ስትጎትቱት ይረዝማል ማለት ነው። So መልሼ ይሄንን እንደዚህ አሳጥረዋለሁ ማለት ነው። ይሄ I mean zoom out አደርገዋለሁ ማለት ነው። So ምን አይነት transition ነው የሚሰጠን እንየው ማለት ነው። Play ልበለው። Okay, so play። እንደምታዩት የሚያምር transition የሆነልን፣ የሚያምር transition እንደዚህ አድርጌ፣ okay, play ልድገመው። ይዩት፣ የሚያምር transition ነው የሆነው። So በተጨማሪ ደግሞ for example እዚህ ጋር ማምጣት ትችላላችሁ። ይሄ የቪዲዮ ክሊፕ ላይ እንደዚህ ይሄኛው ራሱ ማለት ነው። So እንደዚህ አድርጌ ማምጣት እችላለሁ። ወደ መሀሉ እዚህ ጋር ሳመጣው በሁለቱም end ነው add የሚደረገው እዚህ ቪዲዮ ማለት ነው። ወደዚህ ብቻ ከሄድኩ እዚህ ብቻ ነው። ወደዚህ ብቻ ከሄድኩ እዚህ drag, I mean drop ካደረኩት ደግሞ እዚህኛው end ብቻ ነው። ስለዚህ በመሀል አድርገውና፣ okay፣ በመሀል አደረኩት። So እዚህ ጋር play head ኡ እዚህ ጋር ላምጣውና፣ okay, so play ልበለው። እንዴት እንደጀመረ አይታችሁታል። So ይሄኛውም ጎትቼ እዚህ አካባቢ ልውሰደውና effect ኡ እንድታዩት ማለት ነው። So እስከዚህ፣ okay, so play ልበለው። እንዴት እንደሚያልቅ ማለት ነው። So በጣም የሚገራርሙ እዚህ ጋር ከነዚህ የምትፈልጉትን አይነት transition እዚህ ጋር አታጡትም ማለት ነው። አታጡትም። Next ስለ behaviors ነው የምናየው። Behavior ስንል ምንድን ነው? እዚህ ጋር for example ይሄ አንድ object ነው፣ ይሄም አንድ object ነው፣ ይሄም አንድ object ነው። ሁሉንም object ኦች ናቸው የሚታዩት ማለት ነው። ስለዚህ ይሄ አይታይም፣ ቪዲዮ ብቻ ድምፅ ነው፣ የሚታይ ነገር የለውም ማለት ነው። ስለዚህ የሚታይ ያላቸው በሙሉ image ኦች፣ ጽሁፎች፣ ምንም ነገር የሚታይ screen ላይ ያለውን ነገር behavior ልንጨምርበት እንችላለን ማለት ነው። So focus የ viewer ኡ፣ ቪዲዮን የሚመለከት ሰው attention እንዲሰጠው፣ more focus እንዲኖረው ወደ የሆነ object ማለት ነው። ለዛ ነው የምንጠቀምበት behaviors ማለት ነው። ወደ text ኡ behavior ልጨምርና፣ so behaviors እዚህ ጋር መጥታችሁ ነው፣ እንደምታዩት በጣም ብዙ behavior ኦች አሉ እዚህ ጋር ማለት ነው። So drag and drop አድርገን ነው እዚህ ጋር የምንጠቀመው ማለት ነው። ምንም ሳንሰራ። አሁን በሌላ editor ቢሆን ኖሮ፣ Premiere Pro ቢሆን ኖሮ መከራችን አይተን ነው የምንሰራው ማለት ነው። እዚህ ጋር Camtasia ራሱ እነዛ የ Camtasia ሰዎች ማለት ነው አዘጋጅቶ አስቀምጠውልናል። Drag and drop አድርገን እንጠቀማለን ማለት ነው። So ይሄኛው drifting እስክል ልጠቀም። ይሄ drifting የመጀመሪያው drifting ወደዚህኛው drag አድርጌ drop አደርጋለሁ ማለት ነው። So effect ኡም አብረን እናያለን ማለት ነው። Drag አድርጌ እዚች ጋር drop አደረግኩት። So እስኪ ይሄኛው play ልበለው ከዚህ ጀምሬ ማለት ነው። So play፣ ተመልከቱ ጽሁፉን እንዴት እያለ እንደሆነ ተመልከቱት። So የ viewer ኡ attention ለመሳብ ማለት ነው። For example ይሄ image ነው እንደነገርኳችሁ፣ ይሄኛውም image ነው፣ ይሄ image ነው። So image ኡን explode የሚለው behavior እስክል ጨምረው ምን እንደሚያሳየን እናያለን ማለት ነው። So ጨመርኩበት። So ትንሽ ላሳጥረው size ኡንም ማለት ነው፣ ቶሎ እንድናያት አይተን እንዲያልቅ ማለት ነው። Okay፣ ትንሽም ላሳጥረው እንደዚህ ማለት ነው። መልሼ expand አደርገዋለሁ size ኡን። Okay, so ይሄኛው እስኪ play ልበል። እንደምታዩት ነው እየተጫወተ ነው። በመጨረሻ እንደምታዩት ነው። ኮምፒውተሩ ትንሽ slow እየሆነብኝ ነው። End ሲያደርግም okay። ስለዚህ behavior ስንል የአኒሜሽን እና transition combination ነው ማለት ነው። ስለዚህ ጽሁፍ ላይ እንዳያችሁት ማለት ነው። ይሄ ሲገባ ጽሁፉ ሲገባ animate አድርጎ ነው፣ አኒሜሽን ነው ይሄኛው። ይሄኛው ደግሞ behavior የሚያስብለው በሚቆይበት እንቅስቃሴ እያደረገ ነው። Transition አድርጎ ወጣ ማለት ነው። So behavior ስንል የ transition እና የአኒሜሽን ሁለቱም የያዘ ነው ማለት ነው። So እነዚህ አሉ። So እንደ ማንኛውም object behavior ኡ ማየት ትችላላችሁ። የ behavior properties ማለት ነው። So እዚህ ጋር property drop አድርገናል። So እዚች ጋር እንደዚህ icon ኗን ይዘን explode የምትባል explode እዚህ ጋር ያገኘናት ማለት ነው። ከላይ ነው መሰለኝ explode አለች እዚህ ጋር። So explode ይሄኛው select ማድረግ አለባችሁ። For example እንደዚህ deselect ከነበረ select ማድረግ አለባችሁ። So property መጥታችሁ explode ን ታገኛላችሁ ማለት ነው። So ሲገባ behavior ኡ during screen ላይ ሲቆይ ያ object ማለት ነው ምን አይነት ይኑረው እዚህ ጋር፣ እዚህ ጋር ደግሞ ሲወጣ ማለት ነው እንደ transition out ሲያደርግ ምን አይነት behavior ይኑረው የሚለው እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። So ምንም ነገር እዚህ ጋር ምንም ነገር ቢኖር property select አድርጋችሁ property ውን edit ማድረግ ትችላላችሁ ማለት ነው። So next የምናየው cursor effect ማለት ነው። So apply ያደረጋችሁትን behavior ማጥፋት ብትፈልጉ ይችኛዋ select አድርጋችሁ make sure property ገብታችሁ እንደዚህ በዚህኛው X ማለት ትችላላችሁ። ወይም ደግሞ እዚህኛዋ click አድርጋችሁ delete button ብትነኩ keyboard ኣችሁ ውስጥ ይጠፋል ማለት ነው። So በዚህኛዋ X አደርጋታለሁ፣ ጠፍታለች ማለት ነው፣ እዚች የነበረችው ማለት ነው። So transition ም እንደዛ ነው። Click ታደርጉታላችሁ። Either properties ላይ መጣችሁ X ማለት ወይም ደግሞ transition ኑን select አድርጋችሁ keyboard ኣችሁ ውስጥ delete ማድረግ ማለት ነው። So next cursor effects ነው። Cursor ኣችን እዚህ ጋር በተለይ screen record tutorial የምንሰራ ከሆነ፣ ኮርስ የምናዘጋጅ ከሆነ በቪዲዮ ማለት ነው፣ የ cursor ኡን movement እና decor ማድረግ አስፈላጊ ነው ማለት ነው። Cursor ኡ ማለት ነው። ስለዚህ በቀላሉ Camtasia ውስጥ ምንም ድካም ሳይጠይቀን ማለት ነው በቀላሉ መስራት እንችላለን ማለት ነው። So cursor effects ብለን እዚህ ጋር ይሄኛው cursor አሁን እዚህ ጋር የኔ እንደምታዩት እዚህ ጋር ያለችውን ይሄ እችኛዋ ናት cursor ዋን ማለት ነው። So በዚህ መተካት ትችላላችሁ፣ በዚህ መተካት ትችላላችሁ ቪዲዮአችሁ ላይ ማለት ነው። ወይም እንደዚህ አይነት ነገር የሆነ እንደዚህ አይነት ነገር hover ስታደርጉት እንደዚህ ወይም ደግሞ ስታንቀሳቅሱት እንደዚህ የሚንቀሳቀስ የ movement ኣችሁ የሚያሳይ ማለት ነው። ከዚህ የምትሄዱ ከሆነ line እየሰራ I mean cursor ኡ ከየት ወዴት እንደሚንቀሳቀስ የሚጠቁም ማለት ነው። Left click ሲደረግ ምን አይነት rings፣ ripple፣ scaling ምን አይነት ይሁንላችሁ፣ target፣ እነዚህ ከነዚህ right click ስታደርጉ ደግሞ ከነዚህ መምረጥ ትችላላችሁ ማለት ነው። So እኔ left click ሳደርግ፣ okay, so left click እዚህ ጋር አድርጌ ያለው መሰለኝ። Okay, left click ሳደርግ ምንድን ነው የሚሆነው? እችኛዋ apply አደርጋለሁ ማለት ነው እዚች ጋር። So እዚች ቪዲዮ ውስጥ ያለው በሙሉ click ኦች፣ left click ኦች ማለት ነው apply አድርጌ ያለው። So ቀይ ነው ያለው እዚህ ጋር እንደምታዩት ማለት ነው። Color መቀየር ትችላላችሁ። የኛው clear፣ okay, so color የምናደርገው more አረንጓዴ እንዲሆን እፈልጋለሁ። Okay, more አረንጓዴ፣ okay፣ እንደዚህ ያደረኩት ማለት ነው። እዚህ ጋር እንደምታዩት እችኛዋ አረንጓዴ ሆኗል ማለት ነው። እዚህ ጋር so size ደግሞ እንደዚህ ማለት ነው መጨመር ትችላላችሁ። ወይም so play እስኪ ልበለው፣ እዚህ ጋር play ልበልና play ልበለው፣ ምን አይነት click እያደረግኩ ነው ማለት ነው። Click ሲደረግ አረንጓዴ ripple የሚመስል ነገር እየሰራ ነው ማለት ነው። Next ኡ ስለ audio effects ነው። So እንደ ስሙ audio effect ማለት ኦዲዮ ላይ ነው apply የምናደርገው ማለት ነው። So audio እዚህ ጋር አለኝ። ኦዲዮ እና ቪዲዮ ደግሞ እዚች ክሊፕ ላይ። Audio effect ስንል ወደ ኦዲዮ ነው apply የምናደርጋቸው። ኦዲዮ እዚህ ጋር for example አለን፣ እዚህ ጋር አንድ audio clip ማለት ነው። ሌላ audio clip የለንም። ወይም ደግሞ ምንድነው የምናደርገው? ይሄኛው both audio and video ነው ያለው ይሄኛው። ስለዚህ Right click አድርጋችሁ ምን ማድረግ ትችላላችሁ? Separate audio and video ማለት ትችላላችሁ። Separate አደረግኩት። So እንደዚህ የየራሳቸው ማለት ነው። ቪዲዮ ለብቻው፣ I mean ቪዲዮ ለብቻው፣ ኦዲዮ ለብቻ ሆኗል ማለት ነው። So Control Z ልበለው ለጊዜው፣ because እዚህ ጋር አሳያችኋለሁ እንዴት add እንደምናደርገው ማለት ነው። So audio compression አለ፣ በጣም የሚፈለግ ነው። Emphasize audio effect አለ እዚህ ጋር፣ fade out፣ fade in፣ clip speed፣ noise ደግሞ ሪሙቭ ማድረግ ከፈለግን ከድምጻችን ማለት ነው። እነዚህን መጠቀም እንችላለን ማለት ነው። So አንዱን እስኪ እንጠቀም፣ Fade in ወይም fade out። Fade in ልጠቀም ይሄኛው። Okay, so fade out ማለት ሲወጣ ነው። አሁን ይሄኛው ክሊፕ አለ አይደል? ይሄኛው clip fade out ወደዚህ end apply እናደርጋለን። Fade in ደግሞ ወደዚህ end ስንገባ ማለት ነው። ስለዚህ ይሄኛው ወደዚህ እንትን apply አደርጋለሁ እዚች አካባቢ ማለት ነው። Apply ያደረግኩ እንደምታዩት እዚች ጋር አንድ point ሰርቷል። ስለዚህ ይችኛዋ point እንደዚህ ደግሞ እንደዚህ ብሎ እንዲመጣ ማድረግ እንችላለን። ቀስ ብሎ ይጀምራል ማለት ነው። Sorry, okay፣ እኩል እንደዚህ ያደረኩት ማለት ነው። So ወደዚህ ደግሞ fade out ን እጨምራለሁ። Fade out አድርጌ እንደዚህ አሁን እንደምታዩት ጨምረዋል ማለት ነው። ስለዚህ እዚች ጋር ይችኛዋ point እንደዚህ፣ okay፣ እንደዚህ ያረኳት ማለት ነው። Okay፣ በጥንቃቄ ነው የሚሰራው ይሄ። So effect ኡን እንየው፣ effect ኡን እንየው። Okay፣ እዚህ ጋር አመጣዋለሁ ከመጀመሪያ ማለት ነው። So play እለዋለሁ ማለት ነው። ድምፁን እየጨመረ እየሄደ ነው። So ይሄኛው ደግሞ more እዚህ ጋር ልውሰደውና በፍጥነት እንድናየው ማለት ነው። So ይሄኛው play እለዋለሁ። እየቀነሰ እየቀነሰ ይሄዳል። እስከዚህ ድረስ normal ነው። እየቀነሰ ነው። እየቀነሰ እየቀነሰ ይሄዳል ማለት ነው። So next እዚህ ጋር የ Camtasia editing ላይ የሚጠቅመን ነገር ምንድን ነው? እዚህ ጋር visual effects የሚል ያላየነው አለ። Visual effects እዚህ ጋር የምናየው ነገር high የሆነ blur ለማድረግ ሊሆን ይችላል። የተለየ effect ለማምጣት ሊሆን ይችላል። እይታው ለመቀየር ምናምን ሊሆን ይችላል። Visual effects የሚባል አሉ። እሱን click አድርገን እዚህ ጋር visual አንዳንዴ እዚህ ጋር ሊመጣ ይችላል። እዚህኛው ሳይሆን እዚህ ጋር ሊመጣ ይችላል። አሁን visual effects እዚህ ጋር እንደመጣውል ማለት ነው። So እሱን click ታደርጋላችሁ። ይሄኛው so Camtasia በጣም ብዙ visual effect ሰርቶ ነው ያስቀመጠልን እነዚህ ማለት ነው። ባክግራውንድ ሪሙቭ ለማድረግ፣ blend mode ለማስገባት፣ ይሄ blur አንድን እዚህ ጋር የማይታይ እንደ password ስናስገባ ወይም አንዳንድ ነገር ሰው እንዳያይብን ከፈለግን ይሄ blur region apply ማድረግ እንችላለን። ይሄ border፣ clip፣ color adjustment፣ colorize ማድረግ፣ color tint በጣም ብዙ ናቸው። እያንዳንዱን practice ብታደርጉባቸው ይሄ ሪሙቭ ከለር እዚህ ጋር፣ okay፣ so በጣም important ናቸው እነዚህ ማለት ነው። So እዚህ ጋር visual effects filters ደግሞ፣ okay፣ እዚህ ጋር filter ኦች አሉ እዚህ ጋር፣ እነዚህም ደግሞ ማየት ትችላላችሁ ማለት ነው። So ቪዲዮአችሁ በጣም ያማረ እንዲሆን filters ብትጠቀሙ አሪፍ ነው ማለት ነው። So ከነዚህም እያንዳንዱን drop እያደረጋችሁ ምን አይነት effect ይሰጣችኋል የሚለው ማየት ትችላላችሁ ማለት ነው። So እኔ ከ visual effect አንዱን ልይና blur ማድረግ፣ blur region ይሄኛው። So እዚህ ጋር ልውሰደውና okay፣ ይሄኛው ጽሁፍ for example ይሄኛው ጽሁፍ እንዳይታይ የምፈልገው ከሆነ ምንድነው የማደርገው? Okay፣ ይችኛዋ እንደዚህ ላድርጋትና so ይችኛዋ blur region add at the position of playhead የሚለው እንዲመጣልኝ ፈልጌ ነበር፣ ግን የለም እዚህ ጋር። So ምንድነው የማደርገው? Blur region ኑን drag አድርጌ ወስዳለሁ ማለት ነው። So drag አድርጌ እዚች ጋር apply አደርጋለሁ ማለት ነው። So ይሄኛው ትቀንሱታላችሁ። ይሄኛው okay resize ማለት ነው። Resize አደረኩት። ይሄኛው So እዚች ጋር አስቀምጠዋለሁ ማለት ነው። Okay, Control Z ልበለው። Control Z ማለት ወደ ነበረበት state። አንድን ነገር እየሰራችሁ የሆነ deformed ከሆናችሁ፣ ከተበላሸባችሁ Control Z ብላችሁ ወደ ቀድሞውን state መመለስ ትችላላችሁ ማለት ነው። So እንደዚህ አረኩት። በዚህ በኩልም ትንሽ ልቀንሰው እንደዚህ ማለት ነው። So blur አረኩት ይሄኛው region ማለት ነው። So እንዳያይብን ማለት ነው። ተጨማሪ ደግሞ properties ገብታችሁ ማየት ትችላላችሁ ማለት ነው። Properties, so property, okay, blur ኡ እንደዚህ። Okay, so የውስጡን ጽሁፍ አይታይም፣ ግን ደግሞ ጽሁፍ እንዳለ ደግሞ ለማሳየት ከፈለጋችሁ የማይታይ ግን ጽሁፍ መኖሩ እንደዚህ ማድረግ ትችላላችሁ። Blur ኡን መቀነስ ማለት ነው። እንደዚህ ከሆነ ሙሉ ነው የሚሆነው። እንደዚህ ከሆነ okay, so አሁን ይሄኛው ሙሉ ይታያል እንደዚህ ማለት ነው። ጽሁፍ እንዳለ ለማሳየት ነገር ግን እንዳይታይ ማድረግ ትችላላችሁ ማለት ነው። So እዚህ ጋር ሙሉ property ውን edit ማድረግ ትችላላችሁ። እነዚህም በሙሉ እንደዚሁ ማለት ነው። So መጠቀም ትችላላችሁ። Blend mode፣ colorize፣ አሁን colorize፣ okay, so colorize, okay, so okay, የዚችኛዋ የ blur ዋን እንጨርሳትና እዚች ጋር point አለች ወደ ላይ እንደምታዩት ማለት ነው። እችኛዋ click ሳደርጋት okay, blur region ኑ አለች እዚች ጋር ማለት ነው። ስለዚህ blur ኡ ይሄኛው okay, so አሳጥረዋለሁ። እስከዚህኛው ቦታ ነው የሚሄደው የሚለው እስከዚችኛው። Okay, so ከዚህ በኋላ የለም blur ማለት ነው። ከዚህ እስከዚህ ግን አለ ማለት ነው። እንደዚህ ማለት ነው። So የምንፈልገው እዚህ ጋር ነው ማሳጠር የምንችለው ማለት ነው፣ ወይም መጨመር የምንችለው ማለት ነው። Okay, so ይሄኛው colorize እስኪ እንሞክረው። Colorize እንደምታዩት green color እያደረገው ነው ይሄን ቪዲዮ፣ I mean ይሄን ከዚህ እንደምናየው ማለት ነው። So እሱን ለመሞከር የት ጋር እንሞክረው? Okay, ይሄኛ playhead ኡ ላንቀሳቅሰውና okay, እዚህ ጋር ላምጣው እዚህ ጋር። So colorize ብዬ ይሄኛው እንደዚህ እንደምታዩት color ኡን ቀየረው የጽሁፉን ሳይቀር ማለት ነው። So እዚህ ጋር ታገኙታላችሁ። የ color ይሄኛው select ማድረግ አለባችሁ። Property ን ታገኙታላችሁ ማለት ነው። So color መምረጥ ትችላላችሁ። Different color, okay, so okay, color የሆነ ቪዲዮአችን colorize ማድረግ የምትፈልጉ ከሆነ እንደዚህ okay, ብቻ በሚስማማችሁ መልኩ colorize ማድረግ ትችላላችሁ። ብዙ visual effect ኦች እናንተ ምንም visual effect ብትፈልጉ በጣም ብዙ visual effect ኦች ነው ያሉት እዚህ ጋር ማለት ነው። Visual effects and filters። ስለዚህ ከነዚህ ውጭ ላይሆን ይችላል የእናንተ ፍላጎት ማለት ነው። So በሙሉ ማየት okay ትችላላችሁ ማለት ነው። So okay, ይሄኛው መልሼ እንደዚህ አደርገዋለሁ። So visual effects ይሄንን ይመስላል። ቀጣይ የምናየው ምንድን ነው? Next የምናየው ስለ captions ነው። Caption ማለት ቪዲዮ ውስጥ የምንናገረውን በጽሁፍ የሚያቀርብልን ማለት ነው። So እዚች ጋር መታችሁ እዚህ ከሌለ caption የሚል እናንተ ጋር ማለት ነው። እዚህ ጋር more ብላችሁ captions Camtasia 2024 ካልሆነ maybe captions ም ላይኖረው ይችላል ማለት ነው። 23 or 24 ላይ ነው የመጣው captions። So more ብላችሁ captions ታገኙታላችሁ ማለት ነው። Captions ከማየቴ በፊት ግን ለ caption የሚሆን ቪዲዮ እዚህ ጋር import ላድርግና so እችኛዋ እንደዚህ አድርጌ so እችኛዋ drag አድርጌ space ልፍጠር እዚህ ጋር፣ okay, እዚህ ጋር ማለት ነው። So እዚች ጋር ሚዲያ መጣችሁ ማለት ነው። Every asset፣ የ media asset፣ image፣ clip፣ video፣ audio ምናምን ካላችሁ ለ editing የሚያስፈልጋችሁ ማለት ነው። ሚዲያ ላይ መጣችሁ ነው import የምታደርጉት። So እዚች ጋር መጣችሁ import ትሉታላችሁ። Import media። So እኔ እዚህ ጋር አዘጋጅቻለሁ አንድ ቪዲዮ Camtasia የሚል ማለት ነው። እዚች ጋር እየመጣ ነው። So drag አድርጌ እዚህ ጋር አመጣዋለሁ። Drag, drag, drag እዚህ ጋር መጣሁት። So playhead ኡን እዚህ ጋር ላይ ላይ ላድርገው። ቪዲዮ እንደዚህ ነው እንደምታዩት ማለት ነው። So play ልበለው እስኪ፣ ድምፅ አለው። Play።
You can make engaging videos quickly and confidently.
እንደምታዩት ድምፅ አለው፣ ግን የሚያወራውን ጽሁፍ አይታይም ማለት ነው። ከዚህ ጀምሬ እዚህ አካባቢ ማለት ነው። Okay, split ላድርገው እዚህ ጋር ይሄኛው select አድርጌ split ላድርገውና እችኛዋ delete አደርጋታለሁ። Select አድርጌ delete እነካለሁ ማለት ነው። እስከዚህ አካባቢ ማለት ነው። እስከዚህ አካባቢ፣ እስከዚህ የሚያወራውን ነገር እዚህ ጋርም split እላለሁ። ይሄኛው select አድርጌ split እላለሁ። ለሁለት ተከፍሏል። ይችኛዋ select አድርጌ አጠፋታለሁ ማለት ነው። So እዚች ጋር caption እንዲኖረው ፈለግኩ for example ማለት ነው። So እዚች ጋር captions ትመጣላችሁ። More ብላችሁ እንደነገርኳችሁ captions። So ብዙ caption ኖች አሉ Camtasia ውስጥ የምንጠቀማቸው ማለት ነው። So ከነዚህን መምረጥ ነው። እኔ የምፈልገው ይሄኛው ነው፣ ይሄኛው ማለት ነው። So እዚህ ጋር drag አድርጌ አመጣዋለሁ። እዚህ ከላይ ነው የማደርገው። ቪዲዮ ከቪዲዮ ጋር እኩል ሳይሆን የማስቀምጠው ከላይ ነው የማደርገው ማለት ነው። ይህንን drag አድርጌ እዚህ አምጥቼዋለሁ ማለት ነው። Dynamics caption የሚለው። So ልክ ይሄኛው ቪዲዮአችሁ ማለት ነው እንደዛ እንትን ማድረግ ትችላላችሁ፣ size ኡ ማለት ነው። በዚህ በኩልም እንደዚህ ማለት ነው። ወደ ቪዲዮአችን adjust ታደርጋላችሁ ማለት ነው። So ይሄኛው play ብታደርጉት እንደምታዩት ማለት ነው። Okay, play ልበለው caption ካደረጉበት በኋላ ማለት ነው። Play.
And confidently. Record anything on your computer screen: websites, software, webinars, presentations, or bring in your own files. Create engagement by adding callouts, animations, and transitions,
እንደምታዩት ራሱ automatically የድምፁን ወደ ጽሁፍ ቀይሮ፣ maybe እዚህ ጋር ያለውን ጽሁፍ ትክክል ላይሆን ይችላል። አንዳንዴ የሆነ የ spelling ወይም የ word ስህተት ሊኖረው ይችላል ማለት ነው። ስለዚህ እዚህ ጋር click ታደርጋላችሁ፣ የታችኛው caption የጨመራችሁበት ቪዲዮ ማለት ነው። So ይሄኛው click ታደርጋላችሁ። እዚህ ጋር caption ኑ አለ ከላይ እዚህ ጋር ማለት ነው መጥተዋል። ስለዚህ edit ማድረግ ትችላላችሁ፣ እነዚህም ማለት ነው edit ማድረግ ትችላላችሁ። ይሄኛው በሙሉ ተሳስቶ ከሆነ መጨመር ትችላላችሁ፣ word መቀነስም ትችላላችሁ። እዚህ ጋር edit ታደርጋላችሁ ማለት ነው። So caption ኑ በትክክል ይሄኛው እንደዚህ እንደምታዩት ሙሉ ለሙሉ በቀላሉ፣ ሌላ editor ቢሆን ኖሮ ይሄንን በቀላል አይሆንም ማለት ነው። So እዚህ ጋር በቀላሉ አምጥተው እንደዚህ አድርገውልን ማለት ነው። ሚዲያ ላይ ያላሳያችሁ እዚህ ጋር ብዙ library ዎች አሉ ማለት ነው። So የኔ Camtasia 2024 ነው። የእናንተ 2023 ሊሆን ይችላል፣ 2022 ሊሆን ይችላል። እዚህ ጋር ኦዲዮ አሉ ለእናንተ sample ለስራ ለልምምድ ሊሆን ይችላል፣ ወይም ደግሞ normally ም እንደ background ልጠቀሙባቸው የምትችሉት ማለት ነው። So visualizers እዚህ ጋር channel kit ብዙ ነገሮች ነው ያሉት። Channel kit የምንለው YouTube ላይ የምንሰራ ከሆነ እስከነ subscribe button ኦቹ እስከነ like ምናምን የሚለው ሙሉ ለሙሉ እዚህ ጋር አምጥተው አስቀምጠውልናል ማለት ነው። So drag አድርገን እዚህ ጋር for example ይሄኛው subscribe የሚለው፣ okay፣ የትኛው subscribe ልጠቀም? Okay, so ይሄኛው ራሱ subscribe bell ማለት ነው። እዚህ ጋር okay፣ so እዚህ ጋር ላምጣውና so እዚች ጋር ይችኛዋ drag አድርጌ ማምጣት እችላለሁ የምፈልገው ቦታ ላይ ማለት ነው። So drag አድርጌ ያመጣሁት okay፣ እዚህ ጋር ማለት ነው። So ይችኛዋ ወስጄ ላይ አረጋታለሁ። So ከታየች በኋላ እንደዚህ አምጥቼ የምፈልገው ቦታ ማንቀሳቀስ እችላለሁ ማለት ነው። So እዚች ጋር እንደዚህ አድርጌ play ብለው እንደዚህ So እስኪ ሌላ ሶፍትዌር ከፍቼ እንትን ልበልና እንደምታዩት እዚህ ጋር መጥቷል ማለት ነው።
Okay, so ይሄኛው Python ነው እስካሁን ያየነው።
So እዚህ ጋር የሚዲያው library ማለት ነው። በጣም ብዙ resource ኦች አሉ። በቀላል drag and drop አድርጋችሁ መጠቀም የምትችሉት ማለት ነው። Title ከፈለጋችሁ so በመጨረሻ ሰርታችሁ ከጨረሳችሁ በኋላ ምንድነው የምታደርጉት? ኤክስፖርት ማድረግ አለባችሁ ማለት ነው። ስለዚህ ኤክስፖርት እንዴት እንደሚደረግ እዚህ ጋር እናያለን ማለት ነው። በቃ እዚህ ጋር የምታዩትን እንደዚህ zoom የሚለውን ወደ መጨረሻ minus ታደርጉትና ከዚህ ጀምሮ እስከዚህ ያለውን በሙሉ ነው ኤክስፖርት እያደረጋችሁ ያላችሁት ማለት ነው። ይሄኛው በሙሉ selected የሆነውን so export የሚለው ትመጣላችሁ እዚህ ጋር፣ ወይም ደግሞ እዚህ ጋር ኤክስፖርት አለ። So እኔ እኩል ነው እዚህ ጋር የምትመጡ። So ወደ local file ነው ኤክስፖርት የምታደርጉት፣ ወደ screencast ነው፣ ወደ YouTube ነው፣ ወደ other destinations የሚለው፣ እኔ ወደ local file ኮምፒውተር ውስጥ ኤክስፖርት ሆኖ ኮምፒውተር ውስጥ እንዲቀመጥ እፈልጋለሁ። So local file export አድርግልኝ አልኩት። እዚህ ጋር ስም እሰጠዋለሁ exported ቪዲዮውን ማለት ነው። So MP4 ነው format ኡ፣ select ታደርጋላችሁ። So MP4 recommend የሚለው እኔ እሱን እፈልጋለሁ ማለት ነው። Save location desktop ላይ እንዲቀመጥልኝ እፈልጋለሁ። ወይም ደግሞ የራሳችሁን ደግሞ እዚች ጋር ነክታችሁ ማስተካከል ትችላላችሁ የሚቀመጥበትን ቦታ ማለት ነው። So advanced settings እዚህ ጋር preset እኔ የምፈልገው custom ብዬ HD ነው ኤክስፖርት እንዲደረግልኝ የምፈልገው። So HD ለማድረግ ምንድነው የምለው? እዚች ጋር ትመጣላችሁ። Dimensions 1080 full HD ነው የሚባለው። Normally HD ሳይሆን full HD ማለት ነው። So 1920 by 1080 ነው ኤክስፖርት እንዲደረግ ለ YouTube የምፈልገው እኔ፣ full HD ማለት ነው። ስለዚህ እሱን select አደረኩ የኛው ማለት ነው። Dimension ኑ automatically እዚህ ጋር አምጥቶልኛል። Keep aspect ratio የሚለው በራሱ። So እዚች ጋር encoding ደግሞ እዚህ ጋር frame rate 60 ነው። Already record የተደረገበት 60 ነው። Edit የተደረገበትም 60 ነው። So quality እዚህ ጋር እንደዚህ ከቆያችሁ ማለት ነው ወደ ቢያንስ ከ75 እንደዚህ ከ78 75 በላይ ማድረግ አለባችሁ። So እኔ 100ን እናደርገዋለሁ። Okay, so audio ም እንደዚህ ማለት ነው። The highest kilobyte per second ትመርጣላችሁ እዚህ ጋር 192 ማለት ነው። So export ማለት ነው። ኤክስፖርት ካልኩት for example ይሄኛው እንደዚህ ኤክስፖርት ማድረግ ይጀምራል ማለት ነው። ስለዚህ እንደዚህ ኤክስፖርት አድርጎ ሲያልቅ ደግሞ ቪዲዮአችሁን ታገኛላችሁ ማለት ነው። So ይህንን tutorial ስለ Camtasia የሰራሁትን ከተመቻችሁ subscribe አድርጉልኝ፣ like፣ share፣ comment ኣችሁም አሳውቁኝ። አመሰግናለሁ።